ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን እንደምን አላችሁ? በያላችሁ በሰላማችሁ ይብዛ። ይህ ቀን እናንተ ነው። በእናንተ ቀን ላይ ሌላ ሰው እንዲውልበት አትፍቀዱ። ቀናችሁን ቁማር አታስበሉ፣ እናንተም የሰው ቀን አትቀሙ ብለን ፕሮግራማችንን እንጀምራለን። ትላንትና በኩዴታ ተይዞ የነበረውን ያው ተመልሰን ተቆጣጥረነዋል። ዛሬ ዳርሰማ ወደ በኋላ ላይ የሚደርስ ከሆነ ሀሳብ እናነሳለን። 35ኛው የአፍሪካ ህብረትን በተመለከተ በተወሰነ መልኩ እነሱን ሀሳቦች እናነሳለን። ከዛ በተጨማሪ ደግሞ ሌሎች የፖለቲካ የሀገራችን ስንክሳርን በተመለከተ እነሱን እየቃኘን መነጋገሪያ የነበሩ በዚህ ሳምንት ውስጥ ርዕሰ ጉዳዮችን እያነሳን ለሀገራችን ይጠቅማሉ፣ ይመለከተናል ብለን የምናነሳቸውን ሀሳቦች እየተነጋገርን እስከ 6 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ዛሬ አዲስ ብዬ አላስተዋውቅም፣ ግን ምንድን ነው ምን ያስግ ታሜ፣ እስቲ ሰላምታ ስጥ። ለማንኛው ካንተ ድምጽ በኋላ የእሷን ድምጽ እንሰማለን።
እሺ አድማጮች እንዴት ናችሁ? ያው ትላንት ተቆጣጥሮ የነበረውን አስለቅቀናል በድል። ልክ እንትን እንትን የመሰለኝ እኮ ግንቦት 20 ደርግ
ቢሰማ ኖሮ ሲጠቀምበት የነበረው
እንደዛ አይነት መሰለኝ እንዳርሰማ። እና ለማንኛውም አድማጮች እንዴት ናችሁ? ሳምንታችሁ እንዴት ነበረ? እኛ ጋር አሪፍ ነው። እንግዲህ ዛሬ እንዳለው አማሜ የአፍሪካ ህብረት 35ኛ እኛ እንዲህ ጥሩ ነው ጥሩ ነው የሚለውን አይደለም፣ ግን አፍሪካ ህብረት የተመሰረተና ምንድን ነው፣ ለምን አቃተው፣ እዚህ ደረሰ፣ ምን የሚሉትን ሀሳቦች እያነሳን እስቲ ለምን ደካማ ሆነ፣ ለምን አፍሪካ ህብረት ከተመሰረተበት አኳያ ምን ለምንድን ነው ለውጥ ያላመጣው የሚሉትን ሀሳቦች በዳሰሳ የምንመለከትበት ጊዜ ይኖረናል።
ግን ደግሞ ይህን ዳሰሳ የዳሰስ ነው የተከበራችሁ አድማጮች እንግዶቻችን ከሸኘን በኋላ ነውና ስጋት እንዳይገባችሁ ብዬ ነው።
አዎ፣ ምክንያቱም አፍሪካ አሁን እንደውም እያሰጋ የመጣው እንደ ኩዴታ በጣም ምዕራብ አፍሪካ ላይ እንደ ፋሽን እየሆነ መጥቷል። እና ተመልሰን እንግዲህ እንደሚታወቀው ታሪክ እንደሚዘክረው ወደ 200 ኩዴታዎች በአፍሪካ ተካሂደዋል በ60 ዓመት ውስጥ። በእኛ ሀገር እንኳን በደንብ የምናስታውሰው ሁለት ኩዴታዎች ናቸው፣ እነሱም ያልተሳኩ ማለት ነው። እና ለምንድን ነው ታዲያ አፍሪካ አንድነት አፍሪካ ህብረት የተመሰረተበት ዓላማው ምንድን ነው? ሰባት መሪዎች አስቀምጧል። እና እነዚህ ሰባት መሪዎች መቼ ነው በ2063 የሚተገበሩ ተብሎ የተቀመጡ መሪዎች አሉና መቼ ነው የሚጀመሩት? ለምንድን ነው ለውጥ የማያመጣው? አፍሪካ ህብረት ለምንድን ነው ጥርስ የማያወጣው የሚለውን ሀሳቦች እንግዲህ በወፍ በረርም ይሁን በጥልቀት እንመለከታለን ማለት ነው።
ጥሩ። የአፍሪካ ህብረትን ስናነሳ የተከበራችሁ አድማጮቻችን ሰሞኑን ዞር ዞር ብለን ከተማችን ላይ የአዲስ አበባ ከተማ ነዋሪ በተለይ ደግሞ መዲናችን አዲስ አበባ የነዚህ ቀደም ሲል የአፍሪካ ህብረት፣ የአፍሪካ ጸጥታው ምክር ቤት፣ ሌሎችም በርካታ ዓለም አቀፍ ኤምባሲዎች መቀመጫ እንደመሆኗ መጠን አዲስ አበባ ውስጥ የሚኖሩ ሰዎች አዲስ አበባን ያውቋታል ወይ የሚለው ነገር በራሱ አነጋጋሪ ስለሚሆን ከዛ አለፍ ብለን ደግሞ አፍሪካ ህብረት አዲስ አበባ ውስጥ ይካሄዳልና አዲስ አበባ ውስጥ የሚካሄደው የአፍሪካ ህብረት ላይ ማህበረሰቡ መረጃ አለው ወይ ብለን ቃኘት ቃኘት ለማድረግ ሞክረናል። ድምጾች አሉ፣ እነሱን ወደ በኋላ ላይ አስደምጣቸዋለሁ። ግን ከዛ በፊት እነዚህን ድምጾች ሰዎችን ስታነጋግር የነበረችው ባልደረባዬ ሀያት ነበረችና ሀዩ ሰላምታ ስጭና።
ሰላም እንዴት ናችሁ? ዛሬ ደግሞ ከማሚ ጋር በዚህ መጥቻለሁ እና ምንድነው ልናወራ የፈለግነው ከተማችን ላይ የተካሄደው የመሪዎቹ ጉባኤ 35ኛው ዙር የመሪዎች ጉባኤ ሰዎች ሀገራቸው ላይ ስለሚካሄድ ነገር ምንም እውቀቱም የሌላቸው አሉ። ለምን መንገድ እንደተዘጋ ሁላ ያላወቁ ሰዎች ነበሩ፣ አጋጥሞኛል። እና አንዳንዴ የሆነ ስላቅም እንዳይሆን ብለን የተውናቸው ነገሮች አሉ። ግን ምንድን ነው ማለት ሰው ከተማው ላይ እየተካሄደ ስላለው ነገር ምን ያውቃል፣ ምንስ ነው ሀሳቡ ብለን ጠይቀን ነበረ። ስንተኛው ዙር እንደሆነ የማያውቁ ሰዎች አሉ። ለስንተኛ ጊዜ እየተካሄደ እንደሆነ፣ ምንድናቸው አጀንዳዎቹ የማያውቁ ሰዎች አሉ። ለምን ተካሄደ፣ ምንድን ነው ጠቀሜታው፣ ምን ምን ነገሮችን አንስተው ይጨዋወት ያወራሉ፣ ለምን ጉዳዮች ነው የተፈላለጉት የሚሉ ነገራቶችን ጭራሽ የማያውቁ ሰዎች አሉ። Even 54 ሀገራት አፍሪካ ውስጥ አሉ።
ይሉሃል። ግማሾቹ 58 ናቸው ይላሉ፣ ግማሾቹ 52። ምን ያህል የአፍሪካ ሀገራት ሁላ እንዳሉ ማያውቅ ህብረተሰብ አለና እነዚህን ነገሮች እንዴት ነው ማድረግ ያለብን? ይሄ ሌላ እንትን ነው። እና ብቻ ሰዎች ሀገራቸው ላይ እየተካሄደ ስላለው ነገር እንዴት አያውቁም? ቅሬታ የሚያቀርቡ ሰዎችም ነበሩ፣ ገጥመውናል። ምክንያቱም ከ3 ሰዓታት በላይ መንገድ ተዘጋግቶባቸው የቆሙ ሰዎች ነበሩ። ብዙ ነገሮች ተፈጥረዋል። እና ለምን ሆነ ስትል አለማወቅ እንግዲህ በጣም ከባድ ነገር ነው። ሰው ከሚዲያውም ጋር ያለው ነገር ተራርቋል ማለት ነው። እና እንዴት ነው የሚሉትን እንግዲህ ከሰበሰብናቸው ድምጾችን መረዳት እንችላለን።
የምንድን ነው እያየሁ የነበረው፣ እየሰሟቸው ነበረ ድምጾቹና በተለይ አንዳንዶቹ ስለ አፍሪካ ህብረት ሲጠየቁ አላውቅም ያሉ አሉ። አፍሪካ ህብረት ምንድን ነው? መቀመጫው የት ነው? ስንተኛው ነው? እነማን ይሳተፉበታል? አጀንዳው ምን ይሆናል? አጀንዳው ምን ይሆናል እንደውም ብለሽ ስትጠይቂ ምን እየሰማው ነበር? አንዳንዶቹ የራሳቸውን አጀንዳ እየሰጡ ነበር።
ቢሆን ደስ ቢላቸው፣ ቢወያዩበት፣ ቢያወሩበት ደስ
ብለው የሚያስቡትን ሀሳብ ጭምር እያነሱ ነበርና it's fun። ግን ምን ታዘብሽ? የትኛው ጋር ነው gap ኡ የተፈጠረው? በመረጃ ሰጪው፣ በመረጃ ተቀባዩ የቱ ጋር ነው gap የተፈጠረው ስታናግሪያቸው?
እኔ እኮ አሁን ግራ ገባኝ እኮ። አሁን አንዳንዴ አለ አይደል፣ አሁን ላይ እያየን ያለነው ነገር ሰው የሆነ የራሱ ዓለም ላይ ነው መሰለኝ ያለው። ለምሳሌ ለኑሮ መሯሯጥ አይነት ነገር፣ እኔ የአፍሪካ ህብረት ስለው ምንድን ነው የአፍሪካ ህብረት ምናምን ብሎ ጥሎ የሚሄድ ሰው አለ። ስለምንድን ነው የምታወራው ይቺ ልጅ ምናምን አይነት ነገር ማለት ነው። እና ያለው ነገር ሰው ከሚዲያው ርቋል ማለት አልችልም። ምክንያቱም ብዙ ጊዜ ሰው ስልኩ ላይ ነው ያለው፣ እያየ ነው፣ ነገሮችን እያወጣ እያወረደ ነው። ነገር ግን ደግሞ ያሉት ነገራቶች ደግሞ በበቂ አልተሰራባቸውም ሊሆን ይችላል። ለምሳሌ እኔ አሁን የገጠመኝን ልንገርክ። እዚህ ቦሌ ደንበል ጋር የሆነ ሰዓት የሚገቡበት ሰዓት ላይ መሪዎች ተዘጋግቶ ሊጠቀጥቁን የሆነ እንትን ላይ የሆነ ባንክ ምናምን ግቡ እንዳያዋችሁ አይነት ነገር ነው መሰለኝ። እኔ ግራ ገባኝ። የምር ነው ምልህ፣ ማለት ሰው የሆነ ነገር ዱብዳ ነው እንጂ የመጣበት እኔ ምን እንደመጣ ሁላም የሚያውቅ አልመሰለኝም ብዙ ሰው። እና መጀመሪያ የመሪዎች ጉባኤ ሊካሄድ መሆኑ፣ ነገሮች እንዴት መሄድ አለባቸው የሚለው ነገር በትክክል በተለያዩ መንገዶች አድርጎ ህብረተሰቡ ማሳወቅ ነበረባቸው። ምን ያህል ሰዓት እንደሚዘጋ፣ መንገዶች እንዴት ይሆናሉ፣ የትኛው መንገድ ተዘግቷል። ይሄ በአንድ ጊዜ አምጥተክ ከ2 ቀን በኋላ ለሚካሄድ ስብሰባ ከ3 ቀናት በፊት መናገር ምንም ይሄ የለው፣ ምን ያህልስ ተደራሽ ይሆናል የሚለውን ነገር ማሰብ አለብን። እና ሰው በጣም ግራ ተጋብቶ ነበር፣ በጣም ማለት ነው። እንዴ ባንኮች አትገቡም ይሉሃል እነሱ፣ ፌዴራል በየቦታው በየሁለት እርምጃው ነው የቆሙት። ግቡ ወደዚህ እንዳላያችሁ እንዳትወጡ ነው። የሆነ ሰዓት እንዲህ መግፋት መጠቅጠቅ ጀመሩ ወደ ውስጥ ማለት ነው። በጣም የነበረው ሁኔታ ብቻ እስቲ እናወራበታለን።
ፊታችሁንም አዙሩ ይላል አይደለ? ወደ እንትን
እንዴ ኧረ የሚገርም ብዙ ነገራቶች ብቻ አሁን አድማጮች እንደ የስልክ መስመር ላይ ራሱ የሚገቡ ከሆነ ብዙ ነገሮችን የሚያጋሩ ይመስለኛል።
አይ የሆነ ቦታ እኔ ስላጋጠመኝ ዙሩ ፊትህን ወደ ግድግዳ ወደ ጀርባ።
ልትገረፍ ነው እንዴ?
እሱ አይቀርልህም ነበር። ፎቶ መነሳት አይቻልም። ብዙ ነገሮች በቃ አቁሞ ሲያናግሩ ምናምን እየሰማሁ ነበር መንገድ ላይ ስሄድና ምን እያረክ ነበር? ስልክህን አያያዝህን ምናምን ታይቶ ናሳየኝ፣ ምንድን ነው ያደረግከው በስልክህ? ብዙ ነገራቶች ይሄ ራስንም እንትን ከማለት አንጻር ከመጠበቁ ለ security ም ጉዳዮች ምናምን መሆኑ እንዳለ ሆኖ ግን የነበሩት ነገሮች ይሄ ሰዎችን እኛ እንግዲህ ከኛ የተለዩ ሰዎች አይደሉም እየመጡ የነበሩት፣ ያው የስልጣን እንትናቸው ነው እንጂ ብቻ የተደረጉት ነገራቶች ብዙ ደስ አይሉም ነበረ። ማለት በጣም የወጡ ነገራቶችም አይተናል። ስለዚህ እነሱንም ማንሳት ስለሚ
አሁን አንቺ ስታነሺ ምን እያየው ነበር መሰለሽ? ሰሞኑን አንድ አገር ላይ ሄጄ ከዛሬ አሚን 6-7 ዓመት በፊት ይመስለኛል እና አንድ ከንቲባ በ guard ሲሄድ አየው ማለት ነው። እና ከንቲባ በ guard ሲሄድ አይቼ አላውቅም ከወይዘሮ አዳነች አቤቤ ውጪ ማለት ነው። እና ሌላ ቦታ አላየሁኝ ከዛ ቀደም ብሎና የመጀመሪያ መኪና ይመጣል፣ ሞተር ይመጣል። መጀመሪያ ሞተረኛ መጥቶ አቧራ ያስነሳና ከዛ በኋላ ዥው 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 የሚሉ መኪኖች ደግሞ ይመጣሉ። ከዛ በኋላ ከንቲባው ሲገባ ትመለከታለህ ማለት ነው። እና ወታደሮቹ ፊታቸውን ጀልክ እንዳልከው ጀርባ ሰጥተው ይቆማሉ። ማለት ምን ችግር አለው ሰላምታ ሰጥተው ቢገቡ? ወታደሮቹ እኮ ሰላምታ ሰጥተው ሊያስገቡ ይችላሉ። ይሄንን እዚህ እንደገና ተመለከትኩት ማለት ነው። እና እንዳልከው ማህበረሰቡ በግንዛቤ ደረጃ፣ ግንዛቤ በመስጠት ደረጃ 2 ቀን ለሚዘጋጅ ዝግጅት፣ ለነገሩ የእኛ ሀገር የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው መንገድ ላይ የተሰቀሉትን ባነሮች ራሱ ብትመለከት የሆነ እዛና እዚህ የተደረጉ ባነሮች፣ እኔ ለመቼ የተሻለ professional የሆኑ ስራዎችን መቼ እንደምንሰራ ግራ ነው የሚገባኝና መንገድ ላይ የተሰቀሉ ባነሮችን ብትመለከታቸው የሆነ እኛ ቤት የተሰቀለ መጋረጃ የሚመስል፣ የአፍሪካ ህብረትን የመሰለ ትልቅ ዝግጅት አዲስ አበባ ከተማ ላይ፣ አዎ ህንፃዎች እየተገነቡ ነው፣ ብዙ ስራ እየተሰራ ነው።
Infrastructure ገና በአዲስ renaissance ላይ ነው ያለው። ግን የሚሰሩት ነገሮች ስታያቸው አገር የሚያቆሽሹ እንጂ አገር የሚያሳምሩ አልነበሩም። Frame የላቸውም ቢያንስ የተሰሩት ነገሮች። እና አንዳንዶቹ ሰዎቹን ልትለያቸው ሌላ ሁለተኛ መነጽር ምናምን ልታረግ ትችላለህ፣ blurred ከማድረጉ የተነሳ ማለት ነው። Genuinely መሰራት ያለባቸው ይህን የሚያክል ዝግጅት፣ ደግመን የማናገኘው ዝግጅት፣ especially ብዙ የዓለም ሀገራት ፊታቸውን ባዞሩብን ጊዜ ይሄ የአፍሪካ ህብረት ከፍተኛ የሚባል ንቅናቄ ሊደረግበት የሚገባ፣ መነሳሳት የሚታይበት የነበረ፣ ከዛ ውጭ ከጉባኤው ባለፈ የሀገርን ገጽታ የሚሸጥበትም ጭምር ነው መሆን የነበረበትና አንዳንድ ቦታ ላይ አይተህ ከሆነ ወደ ቤተ መንግስት መሄጃ በዚህ በስቴዲየም በኩል ስትመጣ አዎ፣ እዛ አካባቢ ያለው፣ በዚህ ደግሞ ወደ ቴዎድሮስ አደባባይ አካባቢ ስትመለከት ያሉትን በሙሉ፣ የአዲስ አበባ መዘጋጃ ቤት መሄዳን ብትመለከት ይሄ በቃ የሰካራም አጥር በሚመስል መልኩ የተሰሩ ነገሮች አሉ።
ለገሃር እስከ ሜክሲኮ።
ቶሎ ቶሎ ሁልጊዜ professional መሆን፣ ይሄ ስብሰባ እንደሚካሄድ ይታወቃል። ቀደም ብሎ መዘጋጀት የነበረበት ነገር 2 ቀን ሲቀረው ነው ባነሮቹ ጭምር የተሰቀሉት።
ልክ ነው። አሁን
እና የአዲስ አበባ ከተማ አስተዳደር ማፈር አለበት፣ ማፈር ነው ያለበት በዚህ ስራው ማለት ነው። እና እኛ professional አይሆንላቸውም የተባለ ይመስል ሁልጊዜ የሩጫ ሩጫ፣ ግለሰቦች ሊሆኑ ይችላሉ ያንን የሚሰሩት፣ በራሳቸው ስፖንሰር አድርገው ሊሰሩ ይችላሉ። ማንኛውም አካል ይስራው ማን ሀገርን የሚመጥን፣ ዝግጅቱን የሚመጥን፣ ክብር ያለው መሆን መቻል አለበት ለመጡት ሰዎች ጭምር ማለት ነውና አይተህ ከሆነ ባንዲራ፣ የተሰቀለ ባንዲራ ራሱ የሆነ ጊዜ fail ያደረገ ባንዲራ አይነት ቦታዎች ተመልክቻለሁና።
እሱ ብቻ አይደለም። አሁን ከቦታቸው፣ ከመስሪያ ቤታቸው፣ ከሚሰሩባቸው ቦታዎች ራሱ የተፈናቀሉ ሰዎችን ብታይ እነዚህ በሊስትሮ ስራ የሚተዳደሩትን፣ ሻይ መንገድ ላይ የሚሸጡትን፣ የተለያዩ ነገሮች መች እንደሚካሄድ ቀነ ገደቡ ሁሉ ነገር ይታወቃል። ቀድሞ ለእነዚህ ሰዎች መፍትሄ መስጠት አይቻልም ነበር ወይ? አሁን እነሱ ቅሬታ እያቀረቡ ነው ያሉት። እዚህም ጣቢያችን ብዙዎቹ ይመጣሉ ይሄን ለመንገር ማለት ነው። እና ያሉት ነገራቶች እየታወቀ ግን ደግሞ ይሄ ቅድመ ስራ የሚባሉት ነገራቶች ላይ ምንም የተሰራ ነገር እንደሌለ ነው የሚያሳዩት።
ህዝብ ስትንቂ እንደዚህ ነው። ህዝብን መናቅ ነው።
ይሄ ደግሞ እውነታው ነው ማለት ይሄ ኑሯችን ነው። በቃ የኛ እኮ ይሄ ምንም ደብቀኸው የየዕለት ተዕለት ኑሯችን ነው። በቃ ወይ ሊያውቁት ይገባል። ደግሞ አፍሪካ ነው የምንኖረው። ምንም የተለየ አይነት እነሱ አኗኗር style ኖሯቸው አይመስለኝም። እኔ እንጃ።
ማለት እኛ እናከብራለን እኮ፣ እንግዶችን ማክበር ችግር የለውም። ግን ለዜጎቿ ለዜጓ ቅድሚያ ክብር ሳሰጥ ስለ ሌላ ዜጋ የምትጨነቅ ከሆነ፣ እኔ እንደውም ጠቅላይ ሚኒስትር ዶክተር አብይ አህመድ ካደረጉት ንግግር ውስጥ በቀደም እያነሳው ነበር፣ የራሷ አሮባት የሰው ታማስላለች እንዳይሆን ነገሩ። ስለ አፍሪካ መጨነቅ ያለብህ መጀመሪያ ስለ ኢትዮጵያ መጨነቅ ስትጀምር ነው። አፍሪካ ህብረት የሚባለው ይሄ 55 ሀገርና አንድ አህጉር የሚያክል ትልቅ ያንን ተቋም የሚመጥን ስራ መስራት የምችለው አካባቢህን መቀየር ስችል ነው። ሀገርህን መቀየር ስችል ነው። ሀገርህ በጦርነት እየታመሰች፣ ሀገርህ ረሃብ እያለ፣ ሀገርህ ችጋር እያለ በዚህ ደረጃ ስለሌላው ማውራት ልክ ነው ብዬ አላምንም። መድረኩን ልታገኝ ትችላለህ፣ ልትናገር ትችላለህ። ምንም ችግር የለውም። መድረኩን የሚመጥን ነገር ልትናገር ትችላለህ። ግን ሀገርህ ላይ ምን እየሰራህ ነው ነው ጥያቄውና especially እኛ አሁን ማንሳት የፈለግነው ችግሮቹ ከሄዱ በኋላ፣ I mean የአፍሪካ ህብረት ከተጠናቀቀ በኋላ እኛም እንድነጋገርበት የፈለግኩት ችግሮቻችን ነገ እንዳይደገሙ ነው። ብዙ ሰዎች ይሄ ድምፅ የተቃውሞ ድምፅ ሊመስለው ይችላል። ይሄን ድምፅ ለምንድን ነው አሁን ይሄኛው ድርጊት ከተካሄደ በኋላ ለምንድን ነው የምታወሩት ብለው ሊጠይቁ ይችላሉ። ግን ነገ እንዳይደገም ነው እኛ እያወራን ያለ ነው። በየጊዜው አንዳንድ ዝግጅቶች በመጡ ቁጥር ዝም ብሎ ተነስቶ መረጃ ሳይሰጥ መንገድ ይዘጋል። ዝም ብሎ ተነስቶ መንገድ ላይ ያሉ ብዙ ቤተሰብ የሚያስተዳድሩ በኢመደበኛ ንግድ ላይ የተሰማሩ ሰዎችን ዝም ብለህ ተነስተህ የምታስነሳበት፣ ህዝብ የምትንቅበት መሪነት ያለ አይመስለኝም። እየመጡ አበሳቸውን ነው የሚያሳዩቸው። እኛ ፊት ለፊታችን ያሉ ብቻ ሳይሆን ዞረን እንመለከታለን እንደ ጋዜጠኛና ይሄ ድርጊት መቀጠል የለበትም። ህዝብን ለአመፅ ያነሳሳል። ደግመን ደጋግመን እያነሳን ነው። የአዲስ አበባ ከተማ አስተዳደር አንድ ድርጊት እዚህ ከተማ ላይ፣ አንድ ሁነት እዚህ ከተማ ላይ ሲካሄድ ቀድሞ ይታወቃል። መንገድ ለመዝጋት information ስጠው ለህዝቡ። ምንም እኮ ችግር ያለው ነገር አለ። ስትንቀው ግን አትሰጠውም። ምንም አያመጣም። መጥተህ በፖሊስ ታስነሳለህ፣ መጥተህ በህግ አካል ታስነሳለህ። እና እንደዚህ ያሉ ነገሮች ከህዝብ ጋር ያለንን ተግባቦት እንዲሻክር ያደርገዋል። በተለይ ደግሞ ታች ያለው የማህበረሰብ ክፍል በጣም ብዙ ችግሮች ከጊዜ ወደ ጊዜ ኑሮ በጣም እየከፋ ከመምጣቱ ጋር በተያያዘ ምሬት ላይ ነው ያለውና ባክህ የአዲስ አበባ ከተማ አስተዳደር ይሄንን የምትሰማ ከሆነ በዚህ ፕሮግራም እኛም እንዲህ ያሉ ድርጊቶች ተፈጽመዋል፣ ከዚህ በኋላ መፈጸም የለባቸውም ብለን መልእክት ለማስተላለፍ ነው። ሀዩ፣ ለነበረን ቆይታ በጣም አመሰግናለሁ።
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 ይመለከተኛል።
ይመለከተኛል። ቀደም ሲል እንግዲህ ስናነሳ የነበረው የአፍሪካ ህብረት በተመለከተ፣ አፍሪካ ህብረትን እንግዲህ አዲስ አበባችን አስተናግዳለች። ለ35ኛ ጊዜ የተካሄደውን የአፍሪካ መሪዎች ጉባኤን በተመለከተ ኢትዮጵያ ትልቅ ባለ እድል ስለነበረች የዚህ ደግሞ በጣም በርካታ ስንክሳሮች ነበረበት፣ ይሄ እዚህ እንዳይካሄድ ማለት ነው። ግን ደግሞ እንደ አላህ ፍቃድ ነገሮች ተመቻችተው ሰላም በሆነ መልኩ ተጠናቋል። ይሄ ዝግጅት ግን ምንድን ነው lesson መውሰድ ያለብን? ይሄንን አመራሮቹ ብቻ እንዲነጋገሩበት አንፈቅድም። ለዛ ነው በይመለከተኛል ኢትዮጵያ ሀሳብ እንድንሰጥበት የፈለግነው። ምክንያቱም ብዙ ነገሮችን እነሱ ይነጋገሩበታል፣ ጉዳዩ ይመለከታቸዋል ብለን ብናስብ እንኳን የጎደላቸው መረጃ ብንጨምርላቸው መጥፎ አይደለም ብዬ ስላሰብኩ ነው።
ልክ ነህ። ማለት እኔ አንድ ነገር እረዳለሁ። ማለት ይህ ነገር በሚሆን በተለይ ቅድም እንደተነሳው እነዚህ ታች ላይ ያሉት ማህበረሰቦች፣ በተለይ እነሱ ላይ አንድ ነገር መናገር እፈልጋለሁ። እነሱን እኮ መጠቀም ይችላል መስተዳደሩ፣ የጸጥታ አካሉም እነዚህን በመንገድ ላይ የሚተዳደሩ፣ በንግድም ሆነ በእንትን ባሉት በተለያየ መንገድ የሚተዳደሩትን ሰዎች አደራጅቶና አሰልጥኖ፣ ማለት የጸጥታ ስራንም አሰልጥኖ እዛው ላይም እየሰሩ ሁለቱንም ነገር መስራት የሚችሉበት ሁኔታ አለ። ማለት ውበት ባለው መንገድ፣ መንገድ በሚዘጋ ሳይሆን ውበት ባለው መንገድና በተቀላጠፈ ሁኔታ ተቀምጠው ስራቸውንም እየሰሩ የአካባቢውንም ሁኔታ እየቃኙ ጽዳቱንም ጭምር እዛ አካባቢ ያለውን ነገር ምን እየተቆጣጠሩ ትልቅ ግብአት የሚሆን አቅምን ይፈጥራሉ ብዬ አስባለሁ፣ አምናለሁ፣ ቢሰራባቸው ማለት ነው። የሆነ ሰዓት ሲመጣ ከማባረርና እነሱን ዞር በሉ ከማለት ወደ ጥቅም ብንለውጣቸው ብዬ እንደውም የሚሰሙን የመስተዳደር አካላት ይህንን ነገር ቢያደርጉ ብዬ አስባለሁ። ሌላ ቅድም በተነሳው መንገድ የተነሳው ሀሳብ ስናመጣ የአፍሪካ ህብረት እንግዲህ ልገባበት ነው። የአፍሪካ ህብረት መጀመሪያ ሲቋቋም በአፍሪካ አንድነት ነው የተቋቋመ። ከዛሬ 35 እንትን 35 ስንት ዓመት?
55።
55 ዓመት ይቅርታ። እና ያኔ ሲቋቋም አፍሪካ ራሷን ችላ በራሷ በተለይ ፓን አፍሪካኒዝም ለማቀንቀንና የራሷን ህዝብ በራሷ ለመምራት የተቋቋመ ነው። አሁንም ካሉ ሰባት መርሆች ውስጥ የ2060 የ2063 መርሁ ላይ ስናመጣም ከሰባቱ አንዱ ፓን አፍሪካኒዝም እና አፍሪካ በአንድ በሚል የኢኮኖሚ ትስስር የሚለውን አንዱን መርህ እናገኛለን ማለት ነው። ግን ለምንድን ነው የአፍሪካ ህብረት ተቋቁሞ ሳለ አፍሪካ ውስጥ ያሉ ችግሮች ለምንድን ነው ያልተፈቱት ብለን ደግሞ በደንብ በጥልቀት ስንመለከት የአፍሪካ ህብረት ራሱ፣ ይቅርታ አድማጮች፣ የአፍሪካ ህብረት ራሱ ኢኮኖሚውን አቅሙን የሚደጉመው የህብረቱ ራሱ financial ኡ ከየት ነው ብለን ስናመጣው ስንመረምረው ከምዕራባውያን ከሚገኘው ድጎማ ነው የሚመጣው። አፍሪካ ግን ብዙ resource እያላት ብዙ ነገር ማድረግ እየቻለች ግን አሁን ትንሽ የሚያሳፍረው ምንድን ነው? ከሌሎች አገራት የሚደጎም መሆኑ እሱ ራሱ አንድ ያልተሰራበት ስራ መሆኑና የሚያሳፍር ነገር መሆኑ፣ ከእንደገና ደግሞ ይመጡና ለ2 ቀን ነው ተሰብስበው የሚሄዱት። ከዚህ በፊት ብዙ መሪዎች ተቀምጠዋል፣ ብዙ አጀንዳዎች ተቀምጠዋል። ግን ስንመዝናቸው የተቀመጡት አጀንዳዎች ስንመዝናቸው እዚህ ግባ የሚባሉ ወይም ደግሞ ለምሳሌ ግጭትን አፈታት ላይ ስናመጣ አሁን ምናልባት ያለውን ነገር አሁን ባለው በሰሜኑ ጦርነት ላይ የተወሰነ እንቅስቃሴ አይተናል። ግን ከሌሎች ከማውገዝና እነዛን አካላት ከማውገዝ ያለፈ ነገር አናይም። ለምሳሌ በምዕራብ አፍሪካ ላይ የመፈንቅለ መንግስት ተካሂዷል። ያ መፈንቅለ መንግስትን ስብሰባው ላይ እንዳይሳተፉ ከህብረቱ በማግለል የማውገዝ ስነ ስርዓት እንጂ ገብቶ ግጭቱን የመፍታት ነገር የጠነከረ ግጭቱን የሚፈታበትን መንገድ ያስቀመጠ ወይም ደግሞ ግጭቶች ተፈተው በአፍሪካ ህብረት የሆነ መፍትሄ አግኝተው ይሄ ነው የምንላቸው በጣም ጎልተው የሚታዩ መፍትሄዎች አስቀምጧል ወይ ብንል ባለው ታሪክ ውስጥ እኔ እንጃ እዚህ ቁጥር ግባ የምትለው ነገር አይደለም ያለው።
ጥሩ ሀሳብ ነው ያነሳኸው። አድማጭ አለን። ሄሎ፣
ጤና ይስጥልኝ።
መምህር ፍጹም እንደምን አለ?
ደህና፣ እግዚአብሔር ይመስገን። ከቢሾፍቱ ወይም ደብረ ዘይት ከተማ።
ሁሉ ሰላም?
እግዚአብሔር ይመስገን።
ምን እንስማ?
እናንተ ደህና ናችሁ?
ሁሉ ሰላም፣ ሁሉ ቆንጆ።
አብራችሁ ያለችው ልጅ ሀውለት ነው ስሟ?
ሀያት።
ሀያት።
ሀያት አለች። ሀያት።
ሀያት አሰናብተናታል።
ባታሰናብቷት ጥሩ ነበር።
እሺ።
ወጣት ጋዜጠኛ ነች፣ ትምህርት መማር አለባት ብዬ ስለማምን ማለት ነው። ለማሜና ለ political scientist ኡ አዲስ ነገር አይደለም ይሄ። ሁልጊዜ ሚዲያ ላይ ስንቀርብ የመጀመሪያው ነገር ስለ አንድ ስለተደረገ ነገር መጀመሪያ advantage ኡ ወይም positive ነገሩ ነው የሚነገረው። ከዛ በኋላ ችግሩ ይነገራል። ከዛ በኋላ መፍትሄው ይነገራል። እናንተ በቃ ዛሬ ትምህርት እንማራለን አላችሁ፣ ግን የጀመራችሁት ከ negative ነገር ነው። አንድ ነገር ከ negative ከጀመርክ ብዙ ጊዜ ወይ አድማጩን provoke ታደርጋለህ ወይም ማለት ባልሆነ መንገድ እንትን እንዲረዳው ታደርጋለህ። አለበለዚያም ደግሞ ኤጭ ጀመሩ ደግሞ ምናምን ብሎ ሰው ሚዲያውን እንዲቀይር ታደርጋለህ። ይሄ መሆን አልነበረበትም። እኔ ከአፍሪካ ህብረት፣ ከዘንድሮ የአፍሪካ ህብረት ኢትዮጵያ ካስተናገደቻቸው ስብሰባዎች የ1955ቱና ይሄኛው ነው ትልቁ ታላቁ ስብሰባ ብዬ የምገልጸው። የ1955ቱ ወይም 63 በፈረንጆች ያው መስራቾቹ ስለነበሩ ኳሜ ንክሩማን እናንተ ታውቋቸዋላችሁ። እኔ ከመወለዴ 1-2 ዓመት በፊት የተቋቋመ ድርጅት ስለሆነ ማለት ነው። የሁላችሁም ታላቅ ስለሆንኩ ነው ትንሽ ጉራዬን የነዛሁባችሁ።
ችግር የለም።
እና እዛን ጊዜ ኃይለ ሥላሴ ያደረጉት ንግግር፣ አቤት ኢቲቪ እኮ ነፍስ እኮ ነው የዘራው። በአሁኑ እንትኑን ምንድን ነው archive ን እያወጣ እንደ ልቡ መጠቀም ሲጀምር እንዴት አይነት ጥሩ ነገር እንደሆነ። እና ኃይለ ሥላሴ፣ ኳሜ ንክሩማን፣ ፌሊክስ ሆፎ-ቡዋኜ የመሳሰሉ በጣም ታላላቅ መሪዎች የ African Organization of African Unity የሚባል ነበር ያኔ። ያኔ የመሰረቱት የተቋቋሙት፣ ሁል ጊዜ ደግሞ ስማቸው የማይነሳው የተከበሩ የውጭ ጉዳይ ሚኒስትራችን የነበሩት ከተማ ይፍሩ ይባላሉ። በጣም ታላቅ ሰው ናቸው። እኔ ስለ እሳቸው መጽሐፍ የጻፈ ሰው ካገኛችሁ ማሚዬ አደራችሁን በደንብ እዩት እሱን መጽሐፍ። እኚህ ልጅ ከተማ ይፍሩ የሚባሉ ሰው እጅግ በጣም ድንቅ ኢትዮጵያዊ፣ በኢትዮጵያ ፍጹም ፍቅር የነበራቸው ሰው ነበሩ። እና ያው ይሄኛው ደግሞ የሚለይበት ዋነኛው ምክንያት ይሄኛው እኮ ማሜ ከ2 ወር በፊት እኮ አይሆንም። እናንተም መቼም አዲስ አበባ ከተማ ውስጥ ሆናችሁ አዲስ አበባ ዳር ዳር ላይ ያሉት ደህና ደህና ቤት የሰሩ ሰዎች እኮ ወደ መሀል እየገቡ ነበር። ምን ፍለጋ? እዛ ሸዋሮቢት ደረሱ፣ ጣርማ በር ደረሱ ሲባል ወደ መሀል መግባት ጀምረው ነበር አይደለም? አሁን ከጦርነት በኋላ ልክ እንደተካሄደ አንድ ታላቅ ድል ነው ይሄ መታየት ያለበት። ጦርነት ተካሂዷል። እውነቴን ነው። አዲስ አበባ ቢገቡ ኖሮ ብላችሁ ማሰብ ያለባት፣ ቢገቡ ኖሮ እነኚህ ሰዎች፣ እነኚህ እርኩሶች ማለት ነው። እንደዛ ተብሎ ቢታሰብ በጣም ታላቅ ድል ነው ይሄ፣ እጅግ በጣም ታላቅ። በደንብ ነው እንደውም በደንብ እየደጋገሙ እየደጋገሙ በ segment በ segment ነው መቅረብ ያለበት። እኔ ማሜ አንተን በጣም ነው የማደንቅህ። ምክንያቱም ወደ ገደለው ነው የምትገባው። አካፋን አካፋ ብለህ ነው የምትጠራው። ይሄ በጣም ደስ ይላል። ግን ለምሳሌ ፊታችሁን አዙሩ ወደ ግድግዳ ከተባለ ጦርነት ኖሮ ቢሆን ኖሮ አይነት ነገር ብላችሁ አስቡ። ይሄ እኮ ከ3 ዓመት በፊት አልነበረም። መለስ ዜናዊ ያኔ ልክ መንገድ ላይ ሲሄዱ እነመለስ እኮ ወደ ግድግዳ ፊታችሁን አዙሩ እንደውም ግቡ ሁላ ይባል ነበር። ይሄኛው እኮ እጅግ በጣም ከፍተኛ ስጋት ውስጥ እኮ ያለን እንዴ! ኢትዮጵያን እኮ ለማደናቀፍ፣ ኢትዮጵያን ገደል ለመክተት ያልተወጠነ ሴራ አለ እንዴ? ከዛ አኳያ ነው መታየት ያለበት። በጣም እኔ ስለ አሁን ማሜ ይሄ ማስታወቂያ አሰቃቀሉ ምናምን ስላልከው ነገር እኔም ሁሌ ነው ኢትዮጵያ ውስጥ የድሪቶ ስራ እንደሚወደድ ታውቃለህ። ግን የሚገርምህ ነገር ኢትዮጵያ ውስጥ ደግሞ በጣም professional፣ በጣም ብዙ ነገሮችን የሚያውቁ ታላላቅ የማስታወቂያ ድርጅት ባለቤቶች አሉ። የት ነው ያሉት እነሱ? እነሱ ገንዘብ ብቻ ላይ ነው እንደሚሞቱት? ገንዘብ ማሳደድ ብቻ ነው እንዴ? የሰራዊት ፍቅሬ ማስታወቂያ ድርጅት ገንዘብ ማሳደድ ብቻ ነው እንዴ ስራው? መውጣት አለባቸው። እንደዚህ አይነት ጊዜ እኮ ከጦርነት በኋላ የተገኘ ድል ስለሆነ ወጥተን ምን እናግዝ፣ ይሄንን ነገር እንዲያርገን ብናስተካክለው፣ ይሄ በዚህ ፍሬም የሌለው ማስታወቂያ ተለጠፈ። ልክ ነህ። ይሄኔ እኮ ወረቀት ሁላ በየፎቁ ስር ይሄ በሙቅ የሚለጠፉ ወረቀቶች አይታዩም እንዴ? ይታያሉ፣ ይታያሉ እኮ። እኛ ሀገር እኮ ነው ያለ ነው እንዴ። እነኝን እኮ ማጥፋት የሚቻለው ሲተባበሩ ነው። ግን የሆነ አሁን አንተ ማሜ፣ አንተ ዛሬ አሁን ትንሽ ቆይተህ ማስታወቂያ የእንትን እንደዚህ ድርጅት አንድ ነገር ሊያዘጋጅ ስለሆነ እስቲ መወዳደር የምትፈልጉ ቢባል 500 ማስታወቂያ ድርጅት አይመጣም ተሰልፎ፣ ገንዘብ ስላለው ማለት ነው።
ለምን ይሄ ይሆናል? ኢትዮጵያዊ ከሆኑ የኢትዮጵያን image መገንባት ከፈለጉ ጠጋ ብሎ ምን ላግዛችሁ ማለት ነው። ይሄንን ነው እኔ የማስበው። ግን ከአፍሪካ ህብረት እኔ በጣም ጥሩ advantage አግኝቻለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ25 ደቂቃ ንግግር አድርገዋል። እዛ ላይ ታላላቅ ነገሮችን አስቀምጠዋል። ቅድም ማሜ እኛ ለመቃወም አይደለም ብለሃል፣ ግን ሀሳብ ለማቅረብ የቀረበውን ሀሳብም በሀሳብ ነው fight ለማድረግ የፈለግኩት እኔ እዚህ ጋር።
ልክ ነው።
እዚህ ጋር መምህር ፍጹም ልክ ነው። አሁን እኛ ከአፍሪካ ህብረት አንጻር ነው እንጂማ ከኢትዮጵያ አንጻርማ ለኢትዮጵያ ትልቅ advantage ነው ይሄ። እንደውም ትልቁ ድል ነው፣ በኋላ ስለምንገባበት ነው።
እሱ ላይ በኋላ ላይ ስለምናወራ
አላላችሁም።
አይ።
ማሜ በደንብ የተናገረው የራሳችንን የውስጥ እንትን እያለን ምናምን ብሎ እንደውም ተረቱላታል።
ልክ ነው።
ልክ ነው እሱ።
እኔ አሁን የምለው ይሄንን እሳቸው ከተናገሩት አኳያ ለእነኛ መሪዎች፣ ለኢትዮጵያ ህዝብ፣ እንዴ አሁን እኮ እሳቸው ያንን ነገር እየተናገሩ እኮ አፋር ላይ ጦርነት የለም?
አለ።
አፋር ላይ ሰው እየተፈናቀለ አይደለም?
አለ።
ይሄ አፋር ላይ ሰው እየተፈናቀለ ነውና የአፍሪካ ህብረት ጉባኤ መካሄድ የለበትም ብለን pessimist መሆን አለብን? የለብን።
No በስ
እሳቸው ምንድን ነው ያቀረቡት? ታላቅ ነገር እኮ ነው ያቀረቡት። አፍሪካ የራሷ ሚዲያ ያስፈልጋታል። በቃ ይሄ እኮ አንድ ታላቅ ነገር ነው። ይሄንን ይዛችሁ እኔ እናንተም ቦት ይሄንን ይዤ ነበር ዛሬ United African Media House ምናምን በሚል እንዲህ ብለን ብናደርግ፣ በዚህ ቋንቋዎች ቢሰሩ፣ እንዲህ ቢባሉ፣ እንዲህ ቢባሉ እያላችሁ ሀሳብ ብታቀርቡ በጣም ነው ማደንቃችሁ። በዚህ አጋጣሚ ለሲጂቲኤን የሚዘግበው ልጅ ግሩም ጫላ ነው።
ግሩም ጫላ።
የአፍሪካ የሆነ ሚዲያ ለማቋቋም ጥረት እያደረገ እንደነበረ አስታውሳለሁ። እሱ ልጅ ቢሳካለት መቼም እንግሊዝኛ ሲናገር እኮ እኔ አቤት፣ እኔ እንግሊዝኛ አስተማሪ ስለሆንኩ ነው መሰለኝ በቃ ነፍሴን ውስድ ነው የሚያደርጋት እሱ እንግሊዝኛ ሲናገር። እና እኔ negative ን ነገር ለመማሪያ አድርጋችሁ አሁን በኋላ እንትኑ ማነው ምንድን ነው ድምጾቹን አሰማለሁ ብለኸኝ የለ ማሜ? እኮ ልክ እኮ ነህ። ቅድም political scientist አንተ ታሜ ያለ ምንድን ነው፣ ወደ ታችኛው ህብረተሰብ ስንቀርብ እንዴት ብለን ነው መቅረብ ያለብን? በጉልበት ነው? በዘዴ ነው? በተረትና ምሳሌ ነው? በ figure ማለት ምስል በማሳየት ነው? ልዩ ልዩ ሙዚቃዎችን በማቅረብ ነው? ይሄንን መታሰብ አለበት በጣም። ይሄ የማን ስራ ነው? የሚዲያ ስራ ነው ብዬ ነው የማምነው። በጣም በጣም ነገር አስረዘምኩኝ ዛሬ።
ችግር የለም።
እባካችሁ ሸምስዬን ፈልጉልኝ፣ ፈልጉት፣ አስገቡት እንደምንም ብላችሁ። ዘላለማዊ ክብር ለኢትዮጵያ፣ ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በጣም ነው የምናመሰግነው። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየደመጥን እንገኛለን። መምህር ፍጹም ባለው ሀሳብ በሁለት ሀሳቦች እስማማለሁ። በተለይ ከ negative ነው የጀመራችሁት፣ ልክ ነው። ውስጣችን የነበረ ነገር ስለነበረ ሪፖርት ለማድረግ ሀሳቦችን ለማንሳት ፈልገን ስለነበር ነው።
በተለይ ታችኛው ሰዎች ያደረጉ፣ ምክንያቱም ከዛ በፊት በዲያስፖራ ከመንገድ ላይ ተነስቶ ነበረ።
አይ እኮ ሁልጊዜ እኮ ነው፣ ሁልጊዜ ገፈቱ ቀማሽ እታች ያለው ሁሌ ነው የምንናገረው። በነገራችን ላይ በጣም የሚገርማችሁ ነገር አድማጮች እንድታውቁት የሚፈለገው መምህር ፍጹም አገሩን ስለሚወድ አሁን ያለው system ላይ ቢኖር ብሎ የሚያስባቸው ሀሳቦች ስላሉ፣ ተሻጋሪ ሀሳብ ያለው ሰው ቀናኢ ኢትዮጵያዊ፣ አገሩን በጣም የሚወድ ሰው ደስ ይለኛል እኔና ቀናኢ ኢትዮጵያዊ ነው። ኢትዮጵያን ለማሻገር ከሚፈልጉ ሰዎች መካከል፣ የሀሳብ ድርቀት ከሌለባቸው ሰዎች መካከል ነው እና ሀሳቦችን እኛ በሀሳብ ነው የምናነሳው። ሀሳቦቹን ስናነሳ እናንተ እንድታወሩበት ስለምንፈልግ ማለት ነው። በተለይ ከዚህ ከአፍሪካ ህብረት ጋር ቀደም ሲል ያነሳናቸው ሀሳቦች ይሄ እታች ያለውን ማህበረሰብ ያገናዘቡ ሁነቶች መዘጋጀት መቻል አለባቸው። ትልልቆቹ እንዲከብሩና ትልልቆቹ ቋት ላይ እንዲገባ በተፈለገ ነገር በሀገር ገጽታ ላይ እኔ እዚህ ያገኘሁት ልጅ ምንድን ነው ያለኝ መሰለ? ማሜ፣ ይሄ የእኛ ጉዳይ ነው ነው ያለው። ስለ እሱ ዳቦና ሻይ አይደለም ያሰበው። ይሄ የሀገር ጉዳይ ነው። ነገ ግን ይሄ እኛ ፊት ለፊት ያለው ንግድ ባንክ ሲመረቅ ያስነሱኝ ይሆን ነበር ጥያቄው። ለሱ ምንድን ነው ምላሽ? ገብቶሃል አይደለም? ሁነቶች በተዘጋጁ ቁጥር ሁልጊዜ እታች ያለውን ማህበረሰብ እያፈናቀሉ የዕለት ጉርሱን ማሳጣት ልክ አይደለም። ለሱ የሚሆን ማዕቀፍ ማበጅ ሁልጊዜ ከመፍትሄ ጋር አብራችሁ ኑ ነው። የአዲስ አበባ ከተማ አስተዳደር እነዚህን ወጣቶች፣ በየአካባቢ ያሉ ወጣቶችን የማደራጀት፣ እንዳልከው ለብሰው እንዲኖሩ። በነገራችን ላይ ይሄ የሚሆነው leader ሲኖር ነው። አሁን ስራ አስኪያጅ ነው ያለው። Leader ኦች የሚያስቡ፣ የሚያሻግሩ የመፍትሄ ሀሳብ ባለቤቶች ናቸው። That's why አሁን ትልቁ ልዩነት ያለውና በዛ ደረጃ እንዲሆኑ እንፈልጋለን። ያው ህንፃው ታድሷል። በዛው ልክ ደግሞ ውስጥ ያሉ ሰዎችም ይታደሳሉ ብለን እናስባለን። አድማጭ አለን። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አማን ነው ማሚ?
ደህና ደህና።
ሱልጣን።
ሱልጣን ነኝ።
እንዴት ነህ?
አለሁ። ትላንትና ምን ጠፋብን? በሰላም ነው?
ትላንት ኩዴታ ተካሂዶ ነው። የተለመደ ነው አፍሪካ ውስጥ።
እንደ የሸኛችሁ ነው።
እንዴት ነህ? ምን እንስማ?
እኔ ሰዎቹ እንደኛም ሰዎች ሰው ናቸው። ግን በነገራችን ላይ ማሚ
ልክ ነው። ሁሉም ሰው ነው።
አዎ፣ ግን ቅድማ ለምንድን ነው ለዜጋ ነው የምንሰጠው አይደል?
እውነት ነው።
ዜጋ ግዴታ ነው። እኔ አንድ ሰው መንገድ ዘግታ ወታደር ሰርቶ የሚበላ አለ፣ ሊስትሮ ጫማ ጠርጎ የሚበላ አለ። በነገራችን ይመለከተኛል ብዬ እንጂ እኔ ይህን ስራ አልሰራም፣ ወታደርም አልሰራም፣ ሊስትሮም አልሰራም። ግን ይሄ በሚዲያ የሚናገሩ ወጣቶች እነዚህ ጥያቄ ተመልሷል። ቁጥር አንድ ይሄ ለብሳ ለማቅረብ ነው። ግን ቅድማ መንግስት ለዜጎቹ እዛ ጥቃቅን የዕለት ዕለት ጉዟቸው የሚበሉ ዜጎች አሉ። በነገራችን ላይ እነዚህ ከግምት አስገብቶ የአዲስ አበባ ከንቲባስ ምን ይሰራል? ዝም ብሎ እዚህ ጋር ስራ ሊሰራ ነው። ከንቲባ ማለት እኮ ስራ ያለው አስተዳደር ማለት እኮ የሁሉም ችግር መፍትሄ ሀሳብ የሚያዋጣ መሆን መቻል አለበት።
ልክ ነው።
አለበዛ ወንበር ማማወቁ ትርጉም የለውም። ይሄ በቃ።
ጥሩ፣ በጣም አመሰግናለሁ ሱልጤ፣ ሹክረን። እሺ፣ ሰው ከቅድም ካነሳውልህ ነጥብ አንጻር ያው እንዳልኩ leader ኦች እንዲኖሩ በርከት እንዲሉ እንፈልጋለን። ከዛ በተጨማሪ ግን መምህር ፍጹም ያነሳውን ሀሳብ በደንብ እየተነጋገርንበት እንድንሄድ ብዬ ነው። በመሰረታዊነት እኛ ችግሮች አይተናል። በዚህ በአፍሪካ ህብረት ውስጥ ችግሮቹን እናስቀምጣለን። የዛሬ ዓመት ስለምናወራው analysis ይሰራል። እንደተባለው አፍሪካ የራሱን የቻለ ሚዲያ ያስፈልጋል። እሱ ላይ ብታወሩበት። እኔ ሁልጊዜ በጣም ግራ የሚያጋባኝ ጉዳይ ይሄ አይሆንም አይደረግም የሚል ጨለምተኛ አመለካከት ካላቸው ሰዎች መካከል አይደለሁ። Bright፣ ነገ ብርሃን እንደሚሆን፣ ነገ የተሻለ እንደሚሆን፣ ኑሯችን ህይወታችን እንደሚቀየር፣ ሌሎች የዓለም አቀፍ ሀገራት ወደ ደረሱበት ደረጃ እንደምንደርስ፣ ሌሎች ሀገሮች በዲቪ እንደምንሄደው ሁሉ እኛም ጋር በዲቪ እንደሚመጣ የሚያስብ አይነት ሰው ነኝ። ግን መቼ የ10 ዓመት እቅድ ማቀድ ያልቻለች ሀገር፣ እንደ ሀገር የ10 ዓመት እቅድ ማቀድ የቻልነው በጠቅላይ ሚኒስትር አብይ አህመድ ዘመነ መንግስት ነው። Strategic plan የምትለው ማለት ነው። እሱም በመከራ የታቀደ ሰው። አሁን ለአፍሪካ አፍሪካ የራሷ የሆነ የጋራ ሚዲያ ያስፈልጋታል፣ የጋራ coin ያስፈልጋታል። በጣም ብዙ ነገሮች በ25 ደቂቃው ንግግር ውስጥ በጣም I think አፍሪካ ህብረት ውስጥ ከነበሩ speech ኦች መሪ ስለሆኑ አይደለም፣ genuine የሆነ ለአፍሪካ የሚጠቅም ሀሳብ ያነሱት ዶክተር አብይ አህመድ ናቸው። ነገር ግን እሱን ከምን አንጻር ነው መቃኘት ያለብን? እኔ ሁልጊዜ ከሀገሬ አንጻር ነው እያንዳንዱን ነገር መቃኘው። እንመጣለን። አድማጭ አለን። ሄሎ።
ሄሎ ማሜ።
እንደምን አለሽ ወለተ?
ሳምዬ ሰላም ነው?
ሰላም ነው ወለተ። አለሁ አለሁ።
ትናንትና መፈንቅለ መንግስት ነበር።
በእኛ ሬዲዮ ጣቢያ
ዳርሰማ
በእኛ ፕሮግራም ዝግጅት ላይ ነው።
ዳርሰማ እንግዲህ አስወጥቻቸዋለሁ አለኝ ስገባ እና እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እስኪ አስተያየት ልስጥ ማሚዬ።
እሺ ይቻላል።
ያው ማለት እኛ አሁን ማለት ነው የአፍሪካ ህብረት መካሄዱ ምናምን ጥሩ ነው። ለምን የጠላቶቻችን እንትን የሰበረ ነው። ለምን አይመጡም? እንኳን የአፍሪካ ህብረት ቀርቶ ማለት ነው እኛ ራሱ አትኖሩም ተብለን ዛሬ ኢትዮጵያ ትፈርሳለች፣ አዲስ አበባ ትፈርሳለች ሲባል ነው የመጡትና ለእኛ እንትናችን ነው ማለት ለእኛ ስኬታማ ሆነናል ነው። ለምን ዲያስፖራዎቹ ናቸው መጀመሪያ የሰበሩልን ይህንን ስኬት። አሁንም ደግሞ እነሱም ጥሩ ነው የመጡትም፣ እኛም ደግሞ አቀባበላችን በጣም ደስ በሚል ሁኔታ እነሱም መመለስ እስከሚያቅታቸው ድረስ አስተናግደናቸው እኛንም ሲያባሉ የነበሩ በውሸት ሚዲያ ሲያባሉ የነበሩ ራሳቸውም ተራሱ መጥተዋል አንዳንዶቹ። ይሄ ለእኛ ነው፣ መምጣታቸው ጥሩ ነው። ይሄ እንዳለ ሆኖ ግን እኔ ያነሱበት ርዕስ እኔ ጠቅላይ ሚኒስትሩ የእኛ ጀግና ብቻ ከተናገረው በስተቀር ሌላው አላረካኝም። ለምን መሰለህ? የእኛ ጀግና ግን መሰረታዊ ሚዲያ እንደሚያስፈልገን፣ እንደገና በዓለም መድረክ መቀመጫ እንደሚያስፈልገን የተባበሩት መንግስታት ያቀረበውና ይሄ በጣም ጀግና ነው። አስተሳሰቡ ነው ይመስለኛል ኢትዮጵያን እያወጣት ያለ እዚህ ጭንቅና አሁንም እግዚአብሔር ይርዳው ነው የምለው። ነገር ግን ማለት ነው እነሱ በተመጣጠነ ምግብ መጀመሪያ መቼ ሽሮ በላንና ሽሮ እኮ አልጠገብንም ማምዬ። ሽሮ ሳንበላ ከቼም የተመጣጠነ አያስፈልግም እያልኩ አይደለም፣ ያስፈልጋል። ነገር ግን እዛ ሁኔታ ላይ አልደረስንም። ይሄ አጀንዳ መኖር ኢትዮጵያ ውስጥ ቀርቶ አፍሪካ ውስጥ መፈንቅለ መንግስት በሚደረግበት፣ የሰው ደም እንደ እንትን በሚፈስበት ሰዓት ይሄ አጀንዳ ሆኖ መምጣታቸው እንደው እኔ ትንሽ ወረድ ብሎብኛል። እንግዲህ የግል አስተያየት ነው። ነገር ግን ማለት ነው የእኛ ጀግና ግን አሪፍ አሪፍ ነው እንትን ያለው ይሄ ጥሩ ነው። Appreciate አድርገዋለሁ። አሁን በርታ ነው የምለው። ሌላው እኔ ከታች ያለው ህብረተሰብ የሚለው ላይ ልምጣ ማምዬ ከፈቀድክልኝ።
እሺ።
ታችኛው ህብረተሰብ ማለት ነው በእርግጥ የሀገር ገጽታን በሚል ሁኔታ ተብሎ እንደገና ይሄ እጃቸው ረዥም የሆኑ ሰዎችን በዛ መሀል የሚባለው image ነው እነሱን እንትን ያስነሳቸው ይመስለኛል። ነገር ግን ሁሌ ይሄ ከሚሆን ቅሉ እነሱ ማለት ነው እነዚህ ልጆች ዲያስፖራ ሲመጣ ተነሱ፣ እንደገና አሁንም የአፍሪካ ህብረት ሲመጣ ተነሳ፣ ነገም ትልቅ መድረክ ሲኖረን ተነሱ ከሚባሉ እነዚህ ልጆች በሚያምር መልኩ ተደርጎ ተሰርቶ እውቅና ተሰጥቷቸው፣ ባስ ተሰጥቷቸው፣ ልብሳቸው ተሰጥቷቸው ቢቀመጡ ሁሌ ሮሮ ከሚነሳብን ነው የምለውና ሌላው ቆይ ሌላው ማለት ነው ይሄ ማለት ነው እነሱ ይሄ ቢደረግላቸው ሁሌ ሮሮ እያነሳ ስለሆነ ነው ማሜ። ሌላው እኛ አሁን ይሄ አፍሪካ ህብረት ላይ አተኩረናል ይመስለናል። በዚህ አሁን ባፈሩ ችግር እንዳለ ነው የሚሰማውና በዚህም ላይ ትኩረት እንድናደርግ ነው። አመሰግናለሁ ማሚዬ።
በጣም ነው የማመሰግነው ለተ። እሺ አድማጭ አለን ሌላ? ሄሎ።
አለ መሰለኝ።
ሄሎ ሄሎ። እሺ።
ሄሎ፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ?
እንደምን አለ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። እንኳን ደህና መጣህ ብያለሁ። ያው እንደተለመደው ለጣቢያውም ለፕሮግራሙም ለእናንተም አክብሮቴ ላቅ ያለ ነው።
በጣም እናመሰግናለን።
እንደሚታወቀው ከጅምሩ በኮቪድ ባሉባልታና በሀሜት የታጀበው 35ኛው የአፍሪካ ህብረት መሪዎች ጉባኤ ፍቅር በተሞላበት የእንግዳ አቀባበል የኢትዮጵያዊነትን መልካም መስተንግዶ የተንጸባረቀበት፣ በበጎ ተጀምሮ በበጎ የተጠናቀቀበት፣ ዛሬም ሀገራችን የሰላምና የአብሮነት ሀገር እንዲሁም ለህብረቱ ያላት ጥልቅ አስተዋጽኦ በተግባር ያየንበት፣ ለመላው አፍሪካ ትልቅ የስኬት መንደርደሪያ ቁልፍ ሆኗል ብዬ አልፏል ብዬ አስባለሁ። ታዲያ በጉባኤው እኛ አፍሪካውያኖች ለዘመናት ሸብሽቦ የያዘን በርካታ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ያንን ተከትለው የሚመጡ ስነ ልቦናዊ ተግዳሮቶች ላይና የ2063 ግብ በማሳካት ሁኔታ የጋራ መግባባት ተደርሶባቸዋልም ብዬ አስባለሁ። በዋነኛነት ግን ቀጠናዊና ኢኮኖሚያዊ ትስስር፣ በየቦታው የሚታዩ የሰላም እጦት፣ የእርስ በርስ ግጭቶች፣ መፈንቅለ መንግስት፣ አፍሪካ የቻይናን ያክል ህዝብ ሀብት ይዛ በተባበሩት መንግስታት ድርጅት ቋሚ መቀመጫ ወደፊት ስለምታገኝበትና ጠንካራ ሁሉን አቀፍ አፍሪካዊ የሆነ ሚዲያ ስለማቋቋምና ፓን አፍሪካኒዝም ዳር ደርሶ ውጤት እስከሚደረስበት ድረስ የጋራ መግባባት የተደረሰበት መስሎ ይታየኛል። ነገር ግን ምንድን ነው አሁን የሀገራችን መሪዎች አንደኛ ያገኘነው በረከት ብዬ የማስበው ከበርካታ መሪዎች ጋር ጎን ለጎን በግል መወያየት ሲችሉ አይተናል እና ይሄ ለኢትዮጵያ አሁናዊና ወቅታዊ ጉዳይ ከማሳየትም እስከ ዘለቄታዊ ግንኙነት ከማጎልበት አንጻር ፋይዳው ከፍተኛ መስሎ ነው የሚታየኝ። ሌላው ተቀዛቅዞ የነበረው እንደሚታወቀው ሆቴሎች በበርካታ ዕዳ በተለይ በኮቪድ ጋር በዚህ ባለው ወቅታዊ ጉዳይ ጋር እስከ ዕዳ ሁሉ የመግባት ሁኔታ ነበርና የቱሪዝም ሴክተሩ መልሶ የተነቃቃበት፣ ወደፊት ኢትዮጵያ ደግሞ ጥሏት የሚሄዱ ሀገር ሳትሆን ናፍቋት የሚመጡበት እንደሆነች፣ ዛሬም እንዲሁ ለኢንቨስትመንት ምቹ ሀገር እንደሆነች በተወሰነ መልኩ ያሳየንበት ነው። ከዛ ውጭ ደግሞ የመዲናችንን የአዲስ አበባ ውበት ለውጥም በተወሰነ መልኩ ያሳየንበት፣ መለያችን የሆነው የኢትዮጵያ አየር መንገድ ደግሞ ያው ገቢም አለው፣ በርካታ መዳረሻዎች አሉት አፍሪካ ውስጥ። ጥረትና ፍሬውን ደግሞ በተግባር ያየንበት ነው። በአጠቃላይ ወዳጆቻችን የሚያስደሰተ ጠላቶችንን የሚያሳፈረ ስኬታማ ተግባር ሆኖ አልፏል ባይ ነኝ። ምስጋና ለመዲናችን ሕዝብ፣ ለመንግስታት፣ የጸጥታ አካላቶች በሙሉ። ነገር ግን አሁን ላይም ትኩረት ልንሰጣቸው የሚገቡ ጉዳዮች ያሉ መስሎ ይታየኛል። በዋነኛነት የአፍሪካ መሰረታዊ ችግር ኢኮኖሚ ነው ብዬ አስባለሁና በተለይ የኛ መቀመጫ እንደሆን አንዳንድ ጊዜ በቤታችን እንግዳ እንሆናለን። ጥሩ አስተዋጽኦ ስናደርግ አናይም እና ሁለት ነገሮች ላይ እንደው ነገም ደግሞ ይሄ ቋሚ መቀመጫ ሊሄድ ነው ብለን በስጋት ከምናልቅ ደህንነትና ድህነት ላይና ሰላም ላይ በጋራና በአንድነት መስራት ቢቻል እና ይሄን ዘለቄታዊ መፍትሄ ብናመጣ ነው። ከዛ ውጭ እንደሚታወቀው ማሜ መዲናችን የበርካታ ኤምባሲዎችና አምባሳደሮች መቀመጫ ናት። ይሄን ወደ ሀብት መንዝረነዋል ወይ? ለወጣቶቻችን የስራ እድል ፈጥረንበታል ወይ? የገቢ ምንጭ አድርገነዋል ወይ? እዚህ ላይ በደንብ ሊሰራ ይገባል። ከዛ ውጭ ደግሞ በርካታ ኤምባሲዎችም እንዲመጡ አሁን ሰላሙ ላይም ደግሞ በደንብ ጠንክረን ብንሰራ ተገቢ ነው ብዬ አስባለሁ። ከዛ አንተም ያነሳው ጉዳይ አለን የምጋራው፣ መዲናችን ስራው ወቅታዊ መሆን የለበትም። የሚዋበው አንዳንድ ጊዜ ዜጎቻችንን በደንብ አድርገን አክብረን ስንይዝ ነው አፍሪካንም እንደ አንድ ማቆም የሚቻለው፣ ለሌላው ማህበረሰብ ማንጸባረቅ የሚቻለው እና ውበቱንም ማስዋብ የስራ እድልም ከመፍጠር አንጻር ጊዜያዊ ባይሆን፣ እንግዶቹ ሲሄድ የሚቀር ስራ ባይሆን እሱ ላይ ትኩረት ቢሰራ በተለይ የአዲስ አበባ ከተማ አስተዳደር፣ ሌላውና ዋነኛው የእናንተ ሚዲያ ጨምሮ መዲናችን ውስጥ በርካታ ሚዲያዎች አሉ። ሀገራችን ውስጥ በርካታ ሚዲያዎች አሉ። እንግዲህ አፍሪካ ላይ አንድ ጠንካራ ሚዲያ እነ ቢቢሲን አልጀዚራን በሙሉ ሊቋቋም የሚችል ሚዲያ መገንባት አለብን ብለን ካሰብን የሀገር ውስጥ ሚዲያ እርስ በርስ የመተባበር ባህልና ልምዳችሁ ምን ያክል ነው? ጠንክራችሁ ወጣችኋል ወይ? እሱ ላይ መሰራት አለበት ብዬ አስባለሁ። ይሄ እንደ ኢትዮጵያ የምንሰራው ነገር ነው። ከዛ ውጭ ግን እንደው እንደ አፍሪካ አሁንም መዋጮ መክፈል ያቃታቸው ሀገራቶች አሉ። እውነቴን ነው። ምንም ቢሆን በአፍሪካ ሰበብ ውስጥ የዚህ ህብረት አባል ቢሆኑም አንዳንዶቹ የአረብ ሀገር ሊግን በአንድ እግራቸው የረገጡ ናቸው። አንዳንዶቹ ደግሞ የቅኝ ግዛት ዛሬም ድረስ ጠባሳው ያለቀቃቸው ኮሚኒዝም ብትለውም ሌላም ብትለውም ለምዕራባውያን የሚገብሩ ናቸው። ስለዚህ ለተቋቋሙበት ድርጅት ተገዥ ናቸው ወይ? አምላኪ ናቸው ወይ? መዋጮ መክፈል ካልቻለ እንዴት ነው ይሄን ሁለት እግር ላይ ልናቆመው የምንችለው? እነዚህ ሁለት ነገሮች ትኩረት ተሰጥቶ የአፍሪካ ሀገራቶች ቢሰሩ ምናልባት ወደፊት የያዝናቸው እቅዶች የሚሳኩበት ነገር ይኖራል የሚል ሀሳብና አስተያየት ለመስጠት ነው። ማሜ ክብረት ይስጥልኝ ወዳጄ፣ እስከ መጨረሻው ከእናንተ ጋር ነኝ። በርቱ።
በጣም ነው የምናመሰግነው። Thank you። የተከበራችሁ አድማጮች ቆንጆ ቆንጆ ሀሳቦች ነው እያነሳችሁ ያላችሁት። በተለይ ቀደም ሲል ስናነሳ የነበረው ሀሳብ ለሀገራችን ይጠቅማል የሚል ሀሳብ እስከሆነ ጊዜ ድረስ በማንኛውም የሀሳብ ገደብ ሳንገደብ ነጭ ነጩን እየተነጋገርን ለሀገርም ለሕዝብም የሚጠቅም ነገር መስራት መቻል አለብን። እኔ እንግዲህ የፖለቲካ አስተማሪ አለኝ፣ የፖለቲካ ተማሪ ግን አይደለሁም። እንደ አንድ የመረጃ ባለሙያ መረጃዎቹን እነዚህ የምናመጣቸውን ለእናንተ ጋር እንድንነጋገርባቸው የምንፈልጋቸው መረጃ ከማምጣታችን በፊት እኛ ብላልተን ተነጋግረን ይሄንን ህዝብ ቢሰማው ቢነጋገርበት ብለን ነው እናንተ ጋር ይዘን የምንቀርበው። ዛሬም እንደዚሁ የአፍሪካውያንን ጉዳይ ለመነጋገር ኢትዮጵያውያንን ማስቀደም መቻል አለብን። ኢትዮጵያ ላይ ስንቆም አፍሪካን መመልከት እንችላለን ብዬ ስለማስብ ነው። ብዙ ጊዜ የኛ ባልሆኑ ነገሮች ላይ መድመቅ ስለምንወድ፣ የኛ ባልሆኑ credit ኦች ላይ credit መውሰድ ስለምንወድ እነሱ ላይ እንንጠለጠላልና ለዛ ነው ቅድም የራሷ አሮባት የሰው ታማስላለች የሚለውን አባባል የተጠቀምኩት። አድማጭ አለን። እሺ፣ ሄሎ።
ማሜ።
አቤት።
እንዴት ናችሁ?
አለን አለን።
ሰላም ነው ብሬ?
ብሬ የጠፋ ወዳጃችን።
አለን አለን።
አለን። ዛሬ እንግዲህ እኔም ከመምህር እንዳልክ ሀሳብ ልጀምር።
እሺ።
ትንሽ እናንተን መውደድ ላድርግና ይህ ሀሳብ ገና የአፍሪካ ህብረት ሊደረግ ነው እዚህ መሆኑ ተወስኗል እየተባለ ያለበት ሰሞን ላይ አንድ አድማጭ ያነሳት ሀሳብ ነበር። እርሷን ጠቅላይ ሚኒስትሩ አሰመሯት።
አፍሪካውያን አንድ መገበያያ ሳንቲም ሊኖረን ይገባል በሚል ማለት ነው። ላደንቀው እፈልጋለሁ። በነገራችን ላይ እሱ ልጅ ጎበዝ ልጅ ነው። ሀሳቡን በሚገርም ሁኔታ ነው ያገኘው። ልክ እሱን ልጅ ስሰማ እኔ ልክ እንደዚህ አይነት ሳንቲም ቢፈጠርና አንድ አይነት መገበያያ ብር ቢኖር የአፍሪካውያን challenge ከባድ እንዲሆን እንደሚችል እናስባለን። እጃቸውን አጣጥፈው እንደማይቀመጡ ግልጽ ነው። አንድ comment ላይ ሰጥቼ ነበር አይተው ከሆነ። ይህ ሀሳብ መነሳቱ ጥሩ ነው ብዬ ነው የማስበው። ማሜ፣ ባይነሳ ኖሮ አልተነሳም እንል ነበረ። እነዚህ ነጥቦች አልተነሱም ብለን ልንሞግታቸው እንችል ነበር። የትኛው ነው? ለምንድን ነው ይህንን ያልኩ? ቅድም ሀገራችን ላይ ይሄ ይሄ ነገር እየሆነ ባለበት ሁኔታ እንዴት እንደዚህ አይነት ነገሮች ይነሳሉ የሚል ነገሮች ከአንተም ከተወሰኑ አድማጮችም ተነስተዋል። ችግር ስላለ ማሚ የችግር መፍትሄ አይመጣም ማለት አይደለም። ችግር ስላለ ነው የችግሮች መፍትሄ መነሳት ያለባቸው ማለት ነው። ስለዚህ ችግር አለብን። አዎ፣ ሀገራችን ላይ የተጋረጠው ችግር ከባድ ነው። በእንደዚህ አይነት ሁኔታ እንቋቋመዋለን ብለን ያላሰብነው ነገር ነው። ስለዚህ በሚገርም ሁኔታ የህዝብ ደጀንነት ጨምሮ አሁን ያለው መንግስትም የሚወቀስ ነገር ቢኖረውም እየሰራ ነው በሚገባ ብዬ ነው የማስበው። ምክንያቱም አሁንም እጃቸውን አጣጥፈው ቁጭ ብለዋል የሚል እምነት የለንም። እየሰሩ እንደሆነ፣ እንቅልፍ እያጡ እንደሆነ ግልጽ ነው። ችግር እየተፈጠረ ነው ማለት ግን እየሰሩ አይደለም ማለት አይደለም። ይህ እንዲሰመርበት ይገባል ብዬ አስባለሁ ከዚህ አንጻር ማለት ነው። ስለዚህ የተነሳው ሀሳብ አሪፍ ነው። እየተናገሩ ያሉት መናገር ብቻ አይደለም ይሰሩታል ብዬ አስባለሁ። እኔ እስከተቀመጡ ቦታው ላይ እግዚአብሔር ረድቶ ፈጣሪ ረድቶ እስከተቀመጡ ድረስ የተናገሯትን ይሰሩታል ብዬ አስባለሁ። ይሄንን ከምን ጋር አያይዛለሁ መሰለህ? ከዚህ ቀደም የቀድሞ ጠቅላይ ሚኒስትር ሊቀመንበር ነበሩ አይደለም? መለስ ዜናዊ ይመስለኛል። አዎ፣ ሊቀመንበር ነበር። እሳቸው ሊቀመንበር በነበሩበት ሰዓት ምን ተሰራ? ያን ይሄ ይሄ ነገር ተሰርቷል ተብሎ የሰማነው ነገር የለም። እኔ የሰማሁት ነገር የለም። አንተ መረጃው ካለ አላውቅም። ስለዚህ ምን የሚፈይድ ነገር ሰርቶ ነበር የአፍሪካ ህብረት እስከዛሬ ድረስ? ይሄ ይሄ ነገር ተደርጓል ተብሎ አሁን ለእያንዳንዱ የአፍሪካ ሀገራት እየተጋረጠ ያለውን ጦርነት እንኳን መመከት የሚችሉበትን ነገር አንድም ነገር የሚፈይድ ነገር ሲሰሩ አልታየም። ስለዚህ ዘንድሮ ደግሞ ጠቅላይ ሚኒስትሩ አሉበት፣ የተናገሩትን እንደሚሰሩ መንግስታቸውም እሳቸውም እንደሚሰሩ እናምናለን። ለውጥ ይመጣል ብለን እናስባለን። የዘንድሮን ማድነቅ ይኖርብናል። አድንቀን አበርትተን ነው ውጤቱን መጠበቅ ያለብን። ከዚህ አንጻር ቢታይ ጥሩ ነው ብዬ ነው የማስበው። ማሜ።
በጣም አመሰግናለሁ ብሬ፣ ተባረክ። መልካም ቀን። እሺ አድማጮች፣ ዛሬ በርከት ለነገሩ መድረኩ የእናንተ ስለሆነ ግድ የለም። መምህር ፍጹም የሰጠንም ሀሳብ አለ። በሳምንት አንድ ቀን እናንተ ዝም በሉና እኛ አድማጮቹ እናውራ ያሉበት ቀን አለ። እሱን ቀን እያሰብኩበት ነው። አንድ ቀን ለእናንተው ለአድማጮቻችን የምንሰጠው ቀን ይኖራል። እኛ ዝም ብለን የእናንተን ሀሳብ ብቻ የምንቀበልበት። በአፍሪካ ውስጥ ወይንም ደግሞ የዚህ የአፍሪካ ህብረቱን በተመለከተ የመሪዎች ጉባኤ 35ኛው የመሪዎች ጉባኤ መካሄዱን ተከትሎ ያነሳናቸው ሀሳቦች የዚህን ያህል ካስኬዱን ይበቃል። ምንድን ነው ግን የጠቀመው? የአፍሪካ ህብረት ኢትዮጵያ ውስጥ በመኖሩ የጠቀመው ነገር ምንድን ነው? የአፍሪካ ህብረት በመኖሩ ኢትዮጵያ ምን ተጠቅማለች የሚለውን ሀሳብ በደንብ አድርገን ብናወራበት አይከፋም። አፍሪካውያን አድማጭ አለን። እሺ፣ ሄሎ።
ሄሎ።
አቤት።
ጤና ይስጥልን። በለጠ ከወረታ።
እሺ።
በለጠ ከወረታ።
እሺ፣ ቀጥል። እሺ።
እሺ። ስለዚህ ፓን አፍሪካኒዝም አፍሪካ ለኢትዮጵያ ያመጣው ነገር ምንድን ነው? ለወደፊትስ ምን መሰራት አለበት የሚለው ርዕሰ ጉዳይ ነው ያነሳችሁ።
ልክ ነው።
አዎ፣ እና ያው እንግዲህ አፍሪካ ፓን አፍሪካኒዝም ለኢትዮጵያ ያመጣው ነገር የአፍሪካ ህብረት ይህን ያክል እንደ ሌሎች ልክ እንደ አፍሪካ ሀገራቶች ላቅ ያለ ከቅኝ ግዛት የሚያወጣ ነገር የሆነ መፍትሄ ባያመጣም ያው የተሻለ ነው። አፍሪካ ህብረት አባል በመሆኗ መስራችም እንደመሆኗ መጠን ያን የምትጠቀመውን እኛ የምንጠብቀውን መጠን ባትጠቀምም ግን በከፊል ያው ጥሩ ጠቀሜታ መጥቶላታል ብዬ አስባለሁ። ለምሳሌ የአፍሪካ ህብረት አዲስ አበባ ነው፣ የታወቀ ነው። በሌሎች ሀገራትም እንድታታወቅና ጥሩ ስራ እንዲሰራባት ያደርጋል። ሌላው የዲፕሎማቶችን መቀመጫ ወደዚህ እንድትሆን ያው ሰላምና መረጋጋቱም እንዲመጣ የተለያዩ አስቸኳይ ስብሰባዎችም ሲኖር እንደዚህ ኢትዮጵያ እንኳን አሁን በአሁኑ ሰዓት ስናይ ኢትዮጵያ መጥፎ ናት፣ በጦርነት እየታመሰች ናት በምትባልበት ጊዜ የአፍሪካ ወንድሞቻችን መጥተው ወደ ኢትዮጵያ ሰላም ናት ብለው ስብሰባቸውን ያደረጉት እና ይህ በጣም እጅግ ብዙ ጠቀሜታ ነው ያለው።
እኔ ሄሎ።
አቤት አቤት።
ይሰማል?
እኔ አሁን ከአንተ ሀሳብ ጋር ማልስማማው ዲፕሎማቶች መቀመጣቸው፣ ይሄ ጉባኤ መካሄዱ ለእኔ ሀገርና ለእኔና ለአንተ በነፍስ ወከፍ ምን ጠቀመን ነው እያልኩ ያለሁት።
ከነፍስ ወከፍ አንጻርማ ምንም የለውም። ግን እኔ የምሄድበት ሀሳብ ምን አለ መሰለህ፣ ለምሳሌ ኢትዮጵያ በችግር ሰዓት ስትሆን በእርግጥ ጎኗ ላይቆሙ ይችላሉ። ባለፈው በዛን ሰዓት የምዕራባውያን ተጽዕኖ ከኛ ላይ ሲያነጣጥር የአፍሪካ ህብረት እንኳን ኢትዮጵያ የመሰረተችው ለኢትዮጵያ ወግኖ ምንም ነገር እንዳላለ ይታወቃል። ግን ኢትዮጵያ አሁን በዚህ ሰዓት በጦርነቱ ውስጥ ናት እየተባለ እና አሜሪካ ዜጎቿ ውጡ እያሉ፣ ሌሎች ሀገራትም ዜጎቻችን ይውጡ እያሉ ሲነገር አይ ኢትዮጵያ ሰላም ናት ብሎ የአፍሪካ ወንድሞቻችን መጥተዋል። ይህ እኮ የኢትዮጵያን እውነታ በደንብ የሚያሳይልን ነው። እነዚህ መሪዎች ወደ አዲስ አበባችን ሲመጡ የተለያዩ ነገሮችን ይዘው ነው የሚመለሱ። የኢትዮጵያ እውነታን ነው የሚያስረዱልን እና ይህም እኮ ትልቅ ጠቀሜታ ነው። ለዲፕሎማሳችንም የተሻለ ስራ ነው የሚሆን። ከነፍስ ወከፍ አንጻር ከተለያዩ ነገሮች ስናየውማ እኮ ባዶ ነው፣ የታወቀ ነው። ግን ከዚህ የዚህ አንጻር ስንመለከተው ነው። ለወደፊት ምን መሰራት አለበት ለሚለው የአፍሪካ ህብረት ለወደፊት በጣም ብዙ ስራዎች መስራት አለበት ብለን እናስባለን። እኔ እንደ ግሌ በጣም ብዙ ነገሮችን አስባለሁ። ኢትዮጵያ የአፍሪካ ህብረት መስራች ናት። እንደ መስራችነቷ መከበርም አለባት። ከጎናቸውም ሊቆሙ ይገባል። ሌላው በጥቅማ ጥቅሞችም ዙሪያ ኢትዮጵያን ማገዝና መርዳት አለባቸው ብዬ አስባለሁ። አሁን ግን አልተሰራበትም። ስብሰባ ላይ ለምሳሌ ባለፈው በተለያዩ መንገዶች አፍሪካ ማሻገር እንችላለን፣ አንድነታችን አረጋግጠን የተለያዩ ስራዎችን መስራት እንችላለን፣ በተባበሩ መንግስታት ድርጅት ተወካይ ያስፈልገናል፣ ይህን እናደርጋለን ብለው ውሳኔ ወስነዋል። ይህ ግን ተግባራዊነቱ ነው አሁን እኔን የሚያጠራጥረኝ። ሁሌም ተሰብስቦ ውሳኔ መወሰን ብቻ ሳይሆን ተግባራዊ መሆን አለበት ብዬ አስባለሁ እና ለተግባራዊነቱ ሁሉም የአፍሪካ ወንድሞቻችን ከኢትዮጵያችን ጎን ሆነው ጥሩ እንዲተገበር መስራት አለባቸው ብዬ አስባለሁ። ይህ ነው ያለኝ እኔ አስተያየት።
በጣም አመሰግናለሁ። ተባረክ።
ሰላም ሁኑ።
እሺ። እኔ ግን አንዳንድ ጊዜ ይኸውላችሁ wise መሆን just አሁን ምዕራባውያን ኢትዮጵያ ሰላም መሆኗን አያውቁም ብላችሁ እንዳታስቡ። በደንብ ያውቃሉ እኮ፣ ኢትዮጵያ ሰላም መሆኗን በደንብ አድርገው ያውቃሉ። አፍሪካውያንም ያውቃሉ። It's political game። የአፍሪካ ህብረት እንዳይካሄድ ሙግት ነው የተካሄደበት። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰፊ ትግል ገጥሟቸው ነበር። አዎ፣ because እነሱ የሚፈልጉት አይነት መሪ መሆን ስላልቻሉ በዛ ሂደት ውስጥ ይህን ወስደናል። አፍሪካ መሪዎች ያውቁታል። ማሰብ ያለባችሁ በአፍሪካ ውስጥ በየቀኑ ከጥይት ነፃ የሆነ ቀጠና ለማግኘት በጣም ከባድ ነው። ኢትዮጵያም የዛ አባል ሆናለች። አሁን ኢትዮጵያ ነበረች ያልነበረችው፣ ኢትዮጵያም የዛ አባል ሆናለች። የአፍሪካው የጸጥታ ምክር ቤት ሙሳ ማህማት ምንድን ነው ሲያነሱ የነበረው? አፍሪካ ከጥይት ድምፅ ነፃ እንድትሆን፣ መልካም አስተዳደር እንዲሰፍንባት፣ ከሙስና እንድትነጻ የሚል ሀሳቦችን እያነሱ ነበር። እነዚህ እኮ የአፍሪካ መዥገሮች ናቸው። ይሄ ቀደም ሲል ሲነሳ የነበረው ይሄኛው እድል ጥሩ ነው፣ ይሄኛው እድል ጥሩ ነው፣ ይሄኛው እድል ጥሩ ነው አይደለም። በእድሉ ላይ እኛ ስለምንጠቀመው ነገር ብናወራ የተሻለ ነው ብዬ ስለማስብ ነው ይህን ሀሳብ ያነሳሁትና አፍሪካ ውስጥ በየቀኑ ጥይት ለሚሰማበት ሀገር እንትን ሀገር ጦርነት ነው፣ እንትን ሀገር ጦርነት የለም ብሎ ለመምረጥ የሚያስችል አይደለም እኮ። እኛም የዛ ገፈት ቀማሽ እየሆንን ስለመጣን ማለት ነውና ይሄ ዝግጅት እዚህ መካሄዱ ኢትዮጵያ ሰላም መሆኗን በደንብ አድርገው አፍሪካውያንም ምዕራባውያንም አሜሪካንም ጨምሮ ይታወቃል። Obviously it's political game። እሺ፣ አድማጭ አለን። Hello።
Hello ማመ፣ ሰላም ነው?
እንደምን አለ?
ደህና ነው።
ደህና ደህና።
ትናንት አልመጣክም፣ ያው ፕሮግራሙ ሰምተናልና ማለት ነው።
Okay።
ትላንት እንትን አሁን አፍሪካ መጣ፣ ውጭ ዜጋ መጣ፣ ያው ሄደ ተመለሰ አይደለም? ያው ጊዜ ቆይቶ ማለት ነው። ግን ኢትዮጵያ ለዳውም ሆነ አሁን ተስተካከለ ነገር አለ ወይ? ሁለተኛ ደግሞ አንተን ልጠይቀው ማለት በፊት መንግስት ወይ አብይ አንድ ነው አልክ። አብይ ደግሞ አንድ አይደለም፣ 100 ሰውም 100 በላይም ሊሆናል። ለምን የእሱ ትንፋሹ ነው የምትጠብቀው ኢትዮጵያ ህዝብ። ኢትዮጵያ ህዝብ 100 ትንፋሹ ነው እንጂ አብይ የሚፈለገው ቆዳውን ልብሱ አይደለም፣ መንግስት ፈለገ ነው። ግን ተግባር አሁን ተግባር ለዳቦ ለአንድ ተቆረቆረ ያለ ወይ ነው።
ጥሩ።
ከአንገት በላይ ግማሽ መንገድ መናገር ወይ መታጠብ አይደለም። ጋላ ሙሉ ከሆነ ሙሉ ምግብ መናገር ነው ካልሰው።
ጥሩ፣ በጣም አመሰግናለሁ። አቤት።
በጣም አንተን ስለምወደው ፕሮግራም በጣም ስለምሰራ ነው።
እሺ፣ ተባረክ። Thank you። እሺ፣ በዚሁ አጋጣሚ ግን አንድ አለን አድማጭ። እሺ፣ ሄሎ።
ሄሎ ማሜ፣ ሰላም ነው?
አለን አለን።
እንዴት ናችሁ?
ሁሉ ሰላም፣ ሁሉ ሰላም።
ዛሬ ያው ትንሽ ጥሩም እንትንም አለው፣ ያው ደስ የሚል እንትን ነው ለመስማት። የግድ ያው ሁሉን ነገር መናገር አንዳንዴ ጥሩ ነው። የሚጠቅመውንም እንትን የሚለውንም።
ልክ ነው። ሰዎች የጋራ ሀሳብ እንዲኖራቸው ተመሳሳይ ሀሳብ ሊኖረን አይገባም እኮ።
አዎ ልክ ነህ ማሜ። አንድ ነገር የምልህ ነገር ግን ፖለቲከኞችን እናውቃቸዋለን። ያው እንግዲህ ማለት እንደ መልአክ ማየት የለብንም፣ ታውቃለህ። በግለሰብ ደረጃ ምን ጠቀመን ላልከው ነገር አንድ ነው የምለው ነገር ማለት ነው ማሜ፣ አፍሪካ ውስጥ ለግለሰብ የሚጠቅም ነገር ያው በፈጣሪ ፍቃድ የሚኖር ህዝብ ነው አፍሪካ ውስጥ የሚኖረው ሰው፣ ታውቃለህ፣ ይሄንን ብዙዎቹ ማለት ነው። ያን ያህል ከፖለቲካው ያተረፈ አፍሪካዊ በጣም በጣት የሚቆጠር ሰው ነው። ሁሉም ፈጣሪ በሰጠው ደክሞ ጥሮ ግሮ ነው የሚኖረው ሁሉም ማለት ነው። ምናልባት ከፍ ያለ ደረጃ ላይ የተቀመጠ ወይ ከተማ ውስጥ የሚኖረው ትንሽ እንትን ብሎ የሚኖረው ማለት ነው። ግን ይሄ አፍሪካ ህብረትም እናውቃለን ማሜ፣ በማን እንደሚዘወር እናውቃለን ሁላችን።
በትክክል።
ከገቢ ከሚቆምበት እንትን ሁላ ጀምሮ በማን እንደሚዘወር እናውቃለን።
ልክ ነው።
ግን አንድ እኛ የምንጠቀመው ነገር ቢኖር እንደኔ ሀሳብ አፍሪካ ውስጥ ለአፍሪካ የሚጠቅም ሀሳብ መነገሩ ራሱ እንዲሰማም አይፈለግም። ታውቃለህ፣ አፍሪካን ከፍ የሚያደርግ ነገር በአፍሪካ ህብረት አደባባይ እንዲነገር አይፈለግም። ለዛ ነው በየአካባቢው ጦርነት የሚደረገው። ጦርነቱ ማን ነው የሚያመጣውስ ብለህ ስታስብ ሁሉም እዛ ውስጥ እጅ አለበት። ከመሪዎቹ አፍሪካ መሪዎች ጀምሮ ከምዕራባውያን ትልቁን ድርሻ የሚወስዱ ናቸው። እነሱም በገንዘብ እየደገፉ ሁሉ ነገር እያሟሉላቸው ክፍት እንዲደረግ ያደርጋሉ። ውዝግብ ብቻ ለማንሳት፣ ጦርነት እንዲኖር ለማድረግ ማለት ነው። ስለዚህ አፍሪካ ህብረት ውስጥ አፍሪካን የሚያሻግር ነገር እንዲነገር አይፈለግም። አሁን ትላልቅ በጣም አፍሪካን የሚጠቅሙ ሰዎች ወይ ይገደላሉ፣ ወይ ይሰደዳሉ፣ ወይ ይታሰራሉ። ለምን ይመስላል? አሻጋሪ ሀሳብ ስለሚኖራቸው ብቻ። የእነሱ አሻጋሪ ሀሳብ ደግሞ ይሄን ሀብቷን አፍሪካን እንድትጠቀም ያደርጋል ማለት ነው። ያ እንዲሆን ደግሞ በጭራሽ አይፈለግም። ምክንያቱም እነሱ የሚያጡት ብዙ ነገር አለ። ምክንያቱም ጥሬ በጣም ውድ የሚሉት ነገራቸውን ጥሬ እቃውን ከዚህ ነው የሚያገኙት፣ ከአፍሪካ ማለት ነው። ሁሉ ነገር ሰላም ካለ አፍሪካ ወደ ራሳቸው ፊታቸውን የሚያዞሩ ከሆነ በጭራሽ ይሄም በቀላሉ በርካሽ ማግኘት አይችሉም ማለት ነው። አፍሪካም ታድጋለች ያኔ የሚሰማቸውም ሰው ስለማይኖር ማለት ነው። እኔ ከዚህ ውስጥ አተረፍም ብዬ የማስበው በግሌ ማሜ ትላልቅ ሀሳቦች ተነስቷል። ለምሳሌ ብዙ ሰዎች በዚህ ሰዓት ስለ ምግብ ዋስትና ነው እንዲህ ማውራት ያለብን ብሎ ያነሳሉ። ሰማለሁ እንደዚህ በዚህ ሰዓት እኮ ጦርነት ነው በየቦታ አፍሪካ ውስጥ ይባላል አይደለ? ግን ምን መሰለ፣ በዚህ ሰዓት እኮ ከሌላው ዓለም በተለየ መንገድ ምግብ እየተቸገረ ያለው አፍሪካ ነው፣ ረሃብ ያለው ማሜ። ሌላ ዓለም ላይ ምግብ ትርፍ ነገር ሆኗል። ማንም ሰው መብላት ከፈለገ በልቶ መኖር ይችላል፣ ሳይሰራ ውላ ማለት ነው።
ልክ ነው።
እኛ ምግብ እየተቸገርን ነው፣ ሁሉ ነገር እያለን ቆርጠን ተነስተን ራሳችን ለመመገብ ከቆምን ሰላምን በራሱ ጊዜ መምጣት ሁላ ይችላል ማሜ። በዛን ሰዓት ሰው እጁ ላይ ያለው የሚበላው የሚጠጣውን ካለው ለምንድን ነው ሀገር የሚበጠብጠው? ያ የሚበጠበጠው ሰውዬም ምን ፈልገህ ነው አንተኛ እኮ ሰላም ነው የምንበላው የምንጠጣው አለን ሁላ ሊል ይችላል ማለት ነው። አይሰማውም። ስለዚህ ያ እኔ በግብርናው ላይ በደንብ ብዙ ጊዜ እዚህ ገብቼ ነግሬያለሁ ማሜ፣ ግብርናችን ላይ በደንብ መስራት አለብን። ጥሬ ብዙ ብዙ ምንም ያልተነካ መሬት አለን። አርሰን መጠቀም፣ መብላት፣ መሸጥ ብዙ ነገር ማድረግ እንችላለን። ኤክስፖርት ጭምር ማድረግ እንችላለን እላለሁ እኔ በግሌ ማለት ነው። ይሄ ትልቁ እንትን ነው፣ ለአፍሪካ በጣም የሚጠቅማት ነገር ነው። አጀንዳ ቢሆን አይገርመኝም እኔ ማለት ነው። ጦርነትም አይኖርም ነበረ። ሁሉ ነገር ቢኖረን ዛሬ ማንም እንደፈለገ ገብቶ አያምሰንም ነበረ። ስለዚህ ትልቅ ነገር ተነስቷል እዛ ጋር። ስለ ሚዲያው ደግሞ ስታነሳ ሚዲያው ራሱ አሁን ማሚ ቀላል ነገር አይደለም። አፍሪካ የራሷ የሆነ ሚዲያ ይኑራ ሲባል ቀልድ ይመስላል። ምናልባት እዚህም መቀመጫውን አድርጎ እንትን ሊል ይችላል። ከዛ ለአፍሪካ ድምፅ ሆኖ ሌሎችን እንትን ማድረግ ይችላል፣ ማፈን ይችላል ማለት ነው። የእነሱን ድምፅ ማክሰም ይችላል ይሄ ድምፅ ማለት ነው። ስለዚህ ይጠቅማታል። እዛ ቦታ ላይ ግን የእኛ መሪ በእርግጥ አዎ ብዙ ጦርነት አለ በየአካባቢው እኛ ጋር የሚያሳዝን ብዙ ድርቅ እንትን አለ። ግን እዛ ጋር ቀርቦ ባይነገርስ? መነገሩ እኮ የራሱ የሆነ ዋጋ አለው ማሜ። እዛ ጋር ቀርቦ መነገርም ጦርነት ስላለ ብቻ ዝምታ መምረጥም ትክክል አይደለም ባይ ነኝ እኔ። እዛ ጋር መነገሩ ድምፅ ሊሆን ይችላል። ይሄ ለዚህ ለምንፈልገው ነገር እዛ ውስጥ ነው እኛ የምንጠቀመው በግል ማለት ነው። ሀገሪቷ እንደ አህጉር ስታድግ አፍሪካ፣ ሀገራችን ደግሞ እንደ ሀገር ስታድግ በዛ ውስጥ ነው የግለሰብ ጥቅም የሚመጣው ብዬ ነው የማስበው። ማሜ አመሰግናለሁ።
በጣም አመሰግናለሁ። ሹክረን።
ዘለግ ያለ ጊዜ እየወሰድን ያለ ነው ከእናንተ ጋር። ይበልጡኑ እናንተ ብታወሩበት ሀሳቦች፣ የተለያዩ ሀሳቦች መነሳታቸው፣ ሁላችንም አንድ አይነት ቋንቋ አንድ አይነት ነገር ላናወራ እንችላለን። የተለያየ ሀሳብ ይኖረናል። የተለያዩ ሀሳቦችን እያነሳን መነጋገሩ ለዚችው ለሀገራችን ይመለከተኛል የሚል ማህበረሰብ ለመፍጠር ነውና ቀደም ሲል ስናነሳ እንደነበረው በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ እዚህ አፍሪካ ህብረት የመሪዎች ጉባኤ ላይ ገብተው ንግግር ማድረጋቸውን አይደለም blame ያደረግነው። ስለ አንድነት ለማውራት አንድ መሆን መቻል አለብህ። ስለ ዲሞክራሲ ለማውራት ዲሞክራት መሆን መቻል አለብህ። ስለ development ለማውራት ልክ እነዚህ የሚመስሉ ነገሮችን አንተ ከምትሰራው ነገር አንጻር መታየት መቻል አለበት። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን ካሉበት ተጨባጭ ሁኔታ አንጻር፣ ሀገራችን ካለችበት ተጨባጭ ሁኔታ፣ በዚህ ሁኔታ ውስጥ እኮ ነው ሀገራችን በዚህ ሁኔታ ውስጥ ሆና የነዚህን የአንድ አህጉር ድምር ውጤት የሚያሳይ ትልቅ ስራ እየተሰራ የነበረው። አድማጭ አለን። እሺ፣ ሄሎ።
ሄሎ ማሜ።
አቤት።
ሰላም ነው?
አለን አለን።
አለሁ፣ እግዚአብሔር ይመስገን። አሸናፊ ነኝ፣ ከቡራዩ ነው የምደውልልህ ማሜ።
እሺ አሽዬ።
እሺ፣ ፕሮግራሙ እንትኑ የአፍሪካ ህብረት ስብሰባ ምናምኑ ለእኛ የምንጠቀመን ምናምን ለሚለው መጀመሪያ በዲፕሎማሲ ማሸነፋችን የመጀመሪያው ማለት ነው።
እሺ።
በሁለተኛ ደረጃ ደግሞ አንድ አንተ የተናገርከው ነገር አለ። ሀገራችን ሰላም ናት፣ አፍሪካውያኖች አይደሉም አውሮፓውያኖች፣ ዓለም አቀፍ ማህበረሰብ ያውቃል አልክ። አዎ፣ በእኛ እይታ በእነሱ እይታ ሊሆን ይችላል። እኔ ግን ይሄ አፍሪካ ህብረት እኮ እየተካሄደ እኮ በምዕራብ ወለጋ ሸኔ ህዝብ እየጨፈጨፈ ነው። በአፋር ክልል እኮ ስንትና ስንት በሺዎች የሚቆጠሩ ህዝቦች እኮ እያለቁና እየተደፉ ነው ያሉት። አፋር ኢትዮጵያዊ አይደለም? ምዕራብ ወለጋ ኢትዮጵያዎች አይደሉም? ስለዚህ እኔ ኢትዮጵያ ውስጥ ሰላም አለ ብዬ አላምንም። የግድ አዲስ አበባ ውስጥ ብቻ ሰላም ስለሆነ መላ ኢትዮጵያ ሰላም ሆነ ማለት አይደለም። አይደል እንዴ? አፋር ይታወቃል። ስድስት ጊዜ የግብጽ ኃይል መጥቶ እኮ በ1884 የምታውቀው ነው። በ1884 ስድስት ጊዜ ዶግ አመድ አድርጎ ያባረረ የኢትዮጵያ ምርጥ ጀግና ህዝብ ነው አፋር ማለት ነው። ስለዚህ እዛ ጦርነት እየተካሄደ ህዝብ እያለቀ ሀገራችን ሰላም ነች ብሎ ማሰቡ ለእኔ impossible፣ በጣም የሚከብድ ነው። ስለዚህ ያንተን አባባል ላርም ብዬ ነው። ምክንያቱም አፍሪካውያኖችም አውሮፓውያኖችም ምዕራባውያኖችም ኢትዮጵያ ሰላም መሆኗን ያምናሉ፣ ያውቃሉ አልክ። እነሱ ሊያውቁ ይችላሉ፣ እኔ ግን አላውቅም።
አዎ፣ ግን ምን ለማንሳት ፈልጌ መሰለ፣ ሁልጊዜ ሰላም፣ ፍቅር፣ ደስታ የሚለካው በአንጻራዊነት ነው።
እውነት ነው።
ሌሎች አፍሪካ ሀገሮች ካሉባቸው ችግሮች አንጻር ለምሳሌ የእርስ በርስ ጦርነት ውስጥ፣ የእርስ በርስ ግጭት ውስጥ ያሉ አሉ። በጣም በኢኮኖሚ የደቀቁ አሉ። በየቀኑ የጥይት ድምፅ ሳትሰማ ማታድርባቸው አፍሪካ ሀገሮች አሉ።
እውነት ነው።
ነገር ግን ከአንጻራዊነት አንጻር አሁን እንደምንለው ሰሜን አካባቢ ጦርነት አለ። እዚህ ወለጋ አካባቢ፣ ቄለም ወለጋ አካባቢ ጦርነት አለ። ሰዎች እየሞቱ ነው። አዎ፣ በአንጻራዊነት ግን አፍሪካ ይሄንን ስብሰባ የአፍሪካ መሪዎች ጉባኤን ለማካሄድ ኢትዮጵያ አንጻራዊ ሰላም አልነበራትም ወይ የሚለውን analysis ይሰራል። ሲሰራ
አንጻራዊ ሰላም ስንል እኮ ከ100 ምናልባት 50 ወይም 60 ሰላም ሊሆን ይችላል።
እሺ።
40% ግን fight ውስጥ ነው ያለው።
አልተጠናም ግን።
አዎ፣ አይ የኔ ግምት ነው። Of course ላይጠናም ማን ነው ላይጠና ይችላል። የኔ ግምት ነው። ስለዚህ አፋር ማለት የኢትዮጵያ ሕዝብ ነው።
ልክ ነው።
ምዕራብ ወለጋ የኢትዮጵያ ሕዝብ ነው። ህዝብ እያለቀ እዛም ህዝብ እያለቀ የግድ አዲስ አበባ ዙሪያና አዲስ አበባ ውስጥ ሰላም ሲሆን ኢትዮጵያ ሙሉ ሰላም ሆነች፣ ደቡብ ሰላም ስለሆነ ኢትዮጵያ ሙሉ ሰላም ሆነች ብሎ ማውራት እኔ ትንሽ ይከብደኛል።
በጣም አመሰግናለሁ ለሀሳብህ። እሺ፣ ሽክረን። እሺ። በነገራችን ላይ ቆንጆ ቆንጆ ሀሳቦች ነው እየተነሱ ያሉት። አድማጭ አለን። እሺ፣ ሄሎ።
ሄሎ።
አቤት።
ማሜ እንዴት ናችሁ?
አለን አለን።
ሰላም ነው?
ሁሉ ሰላም።
ታሜ እንዴት ነህ?
ሰላም ነው። እንዴት ነሽ? አለሁ።
ሁሉ ሰላም። ትላንት ምን አጠፋችሁ?
ትላንት መንበር አስረክበን ነበር። አፍሪካ ውስጥ ስትኖሪ መፈንቅለ መንግስት ያለ ነው።
አይ ይሁን፣ አሪፍ ነበረ ትላንትና።
አዎ ቆንጆ ነበር።
ወደ አስተያየቴ ልግባና ማሚዬ፣ እኔ ያንተን ሀሳብ እጋራለሁ። ምን አለ መሰለህ፣ ላልጠገበ ህዝብ ስለ አፍሪካ ህብረት አይደለም ስለምንም ብታወራለት ይገባዋል ብዬ አላስብም። እኔ እንደውም አንዳንድ ጊዜ ለምንድን ነው የማሜ ፕሮግራም ስለ ኑሯችን ማያነሳው ብዬ እላለሁኝ። የኑሮ ውድነቱ ምን ያክል እየሄደ እንደሆነ መቼም እናንተም ነዋሪ ስለሆናችሁ ታዩታላችሁ አይደል? እንደዚህ ሆኖ እየተበጣበጥን ባለንበት፣ በየቦታው መፈናቀል፣ በየቦታው ረሃብ፣ በየቦታው ድርቅ በገባበት ሰዓት የአፍሪካ ህብረት ለኛ እንደዚህ መሆኑ እንደዛ መሆኑ ምንም ምንድን ነው? ከቅኝ ግዛት ያልወጣ እኮ ነው የአፍሪካ ህብረት ማለት መምጣታቸው፣ ጥሩ አቀባበል መደረጉ፣ በሰላም መሸኘታቸው ጥሩ ሆኖ እንዳለ ሆኖ ግን ለራበው ሰው ስለ እንደዚህ አይነት ነገር ብትነግረው ትርጉሙ ምንድን ነው? እኛ እኮ መጀመሪያ የምግብ ዋስትናችንን እንኳን ማረጋገጥ ያልቻለን ህዝቦች
አሀ፣ አንቺ ዲፕሎማሲ አያጠግብም ብለሽ ነው የምታምኘው?
አይ፣ እንደዛ አይደለም፣ ግን እኔ አሁን እስቲ
ግን አንድ ነገር ንገሪኝ፣ አንድ ነገር ንገሪኝ።
ማለት ነው። እየራበክ ስለምንስ ባወራልክ ለአንተ ይሰማሃል?
በምንም ተአምር እሱን ነው እያወራን ያለ ነው እኮ።
እኮ እኔ የምምለው እሱን ነው። ኑሮ ውድነቱ በየቀኑ እንደዚህ እየጨመረ፣ የገበያ የምንገዛቸው ሸቀጦች በየቀኑ የዋጋ ጭማሪ እያሳየ እዚህ ጋር መተህ እንደዚህ ብትለኝ እኔ እንጃ። እንደውም ማስታውሰው ምንድነው መሰለህ፣ ማንሳት ላይኖርብኝ ይችል ይሆናል፣ ግን ቀዳማዊ ኃይለ ሥላሴ ላይ የሆነው ነገር ነው ትዝ የሚለኝ ማለት ነው። እንደዚህ ህዝብ እየተራበ የውሻ ልደት ይከበር የነበረበት ጊዜ ነው እኔ ፊቴ ላይ የሚመጣው ማሚ። እውነቴን ነው የምልክ፣ ሰው በጣም እየተቸገረ ነው፣ በጣም እየተራበ ነው፣ እየተፈናቀለ ነው። የእኛስ ችግር እዚህ ጋር ያለውን የህዝብን ችግር መፍታት ሳትችል ስለ አፍሪካ ማሰብ ለእኔ በጣም ከባድ ነው ነው የምለው።
በጣም የሚገርምሽ በነገው ፕሮግራማችን ላይ የምናወራው የአፍሪካ ህብረትን በዋናነት ዛሬ እንዲነሳ የፈለግኩበት ምክንያት እንዳልሽው በአመት አንድ ጊዜ ተሰብስቦ ከዛ በኋላ አፍሪካ ሰላም መሆን አለባት፣ አፍሪካ እንደዚህ አይነት ነገር ያስፈልጋታል፣ አፍሪካ እንደዚህ ያስፈልጋታል፣ መዓት እቅዶች አሉ። እነዛን እቅዶች መነሻ ያደረጉ ስራዎችን ለመስራት መነጋገር ያስፈልጋል። ምንም ይሄ ጤናማነት ነው። ከዛ ባለፈ ግን እኔ እያነሳው ያለሁት ልክ አንቺ እንደምታነሺው ኢትዮጵያ አሁን ካለችበት ተጨባጭ ሁኔታ አንጻር የአፍሪካ ህብረትን የመሪዎች ጉባኤ ያስተናገደች ታላቅ ሀገር፣ ህዝቦቿ በረሃብ፣ ህዝቦቿ በጦርነት መሰቃየት መቻል የለባቸውም። ይህን ለማሳየት የሚያስችል ደግሞ ስራ መሰራት መቻል አለበት። ሁልጊዜ እንደዚህ ያሉ ነገሮችን ስናነሳ ከሀገራችን ህልውናና ከሀገራችን ህዝብ ጥቅም አንጻር ማንሳት መቻል አለብን። ይሄ ግርግሮች በየጊዜው ለፖለቲካ ፍጆታ የሚሆን ግርግር ብቻ እየፈጠሩ እናውቃለን። እዚህ አሁን እኔ እንደው mood የሚይዙብን ይመስለኛል፣ እየመጡ mood ይዘው የሚሄዱ ይመስለኛል። እና በአመት አንድ ጊዜ መጥተው የተወሰኑ ሰዎች፣ ዶላር የሚመነዝሩ ሰዎች ሊጠቀሙ ይችሉ ይሆናል።
እውነት እውነት ነው።
አገርም ከዲፕሎማሲው ልትጠቀም ትችላለች። ምን ያህል ነው የሚለውን ነገር እንግዲህ analyst ኦቹ በደንብ አድርገው ይገልጹታል። ግን እኔ የማስበው እንደ አንድ ዜጋ አገር በአገር ገጽታ እንግዲህ 55 ዓመት እኮ ኖረናል። 55 ዓመት የአፍሪካ መሪዎች ጉባኤን እያስተናገድን ነው ያለነው ከተመሰረተ፣ ህብረቱ ከተመሰረተ ጊዜ ጀምሮ። ከዛ ውጪ በጣም ብዙ መዲናችን አዲስ አበባ የብዙ አፍሪካውያን መቀመጫ፣ የብዙ ዓለም አቀፍ ሀገራት ዲፕሎማቶች መቀመጫ ናት። ምንድነው የተጠቀምነው? ይሄ በመኖሩ ምንድነው የተጠቀምነው? እነሱ መጥተው በመሄዳቸው ምንድን ነው እየተጠቀምን ያለነው የሚለው ነገር ላይ ነበር እንድናወራ። ያው ነገሩ ሀሳብ ሀሳብን እየወለደ አቅጣጫውን እየቀየረ መጣ እንጂ ውይይታችን እሱ ነበር የነበረው። Anyways ግን አንቺ ያነሳሽው ሀሳብ የነገው ፕሮግራማችን ነው። የኑሮ ውድነቱ እጅግ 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 በጣም፣ የዋጋ ንረትና ኑሮ ውድነት ይለያያል። የዋጋ ንረት ራሱን የቻለ ድግግሞሽ አለው። የኑሮ ውድነት ግን በጣም አሁን የዋጋ ንረቱ ወደ ኑሮ ውድነት ከፍ እያለ ነው እና እሱ ላይ ነገ በሚኖረን ፕሮግራም በደንብ እናወራበታለን።
ማሜና ለመጨረሻ ማለት የምፈልገው ነገር መጀመሪያ ቅድሚያ ለዜጎቻችን እንስጥ ነው የምለው። በቀደም ሞሮኮ ላይ የተፈጠረውን ነገር መቼም እናንተም አይታችሁታል አይደለ? ለአንድ ህፃን ልጅ ተራራን እስከ መናድ ደርሰው ግን ምንም ልጁ ለውጥ ባያመጣም የዓለም ሕዝብ እንደዛ ሲያየው ነበረ። እንዴ እኛስ እሺ እኛ ስንት ሰው ነው እየተቸገረ ያለው? ጭራሽ እኛ እኮ እያፈናቀልን ያለ ነው ሊስትሮች ለምን ይሰራሉ ብለን ማለት ነው። ራሳችን ከሌላው ትምህርት ካልወሰድን፣ የራሳችንን ዜጎች ራሳችን ማክበር ካልቻልን ማንም አያከብርልንም። እና እኔ ይሄ ነው ሀሳቤ። መልካም ቀን።
በጣም አመሰግናለሁ። ተባረኪ።
የአፍሪካ ህብረትን በደንብ አድርገን ነዘነዝ ነው አይደል? ነዘነዝ ነው የአፍሪካ ህብረትን። ግን እኔ ከኢትዮጵያ አንጻር ምንድን ነው የተጠቀምነው?
ከኢትዮጵያ አንጻር
እኔ አሁን ገብቶሃል ልል የፈለግኩት ነገር።
አዎ፣ ግን ከምን አንጻር ነው? አሁን ትልቁ ግብአት እንዳልከው ቅድም ከ political ድል አኳያ ትልቅ ግብአት አለው ማለት ነው። ማለትም አፍሪካ ህብረት እንዳይካሄድ፣ ግን ከአፍሪካ ህብረት ይልቅ ትልቁን ዋጋ ደግሞ የከፈሉት ስናመጣው የትውልደ ኢትዮጵያውያን ዲያስፖራዎች የተባሉት የእነሱ መምጣት ነው የአፍሪካ ህብረትንም እንዲመጣ ያደረገው። የእነሱም እንትን መዘንጋት የለበትም።
ልክ ነው።
ትልቁ እነሱ ነቅለው መምጣታቸው ከዛ በኋላ የአፍሪካ ህብረትንም የመካሄድ እንትን አለ እና ለኢትዮጵያ እንደ ኢትዮጵያ ለተነሳብን፣ እንደ መንግስት ለተነሳብን እንትን ትልቅ ድል ነው የተደረገው ማለት ነው። ምክንያቱም ሌላ ሀገር ሊካሄድ ነበረ። አሁንም ራሱ ሰሞኑን አሜሪካ ዜጎቿን ወደ ኢትዮጵያ እንዳትሄዱ እያለች ነው ያለችው፣ ጸጥታ ያለው ችግር አለ ብላ ማለት ነው። እዚህ ጋር ግን መታሰብ ያለበት ሰላማችንን ማን ነው የሚያደፈርሰው ብለን ስንል የእርስ በርስ ችግራችን ሳይሆን የውጭ ጣልቃ ገብነት፣ ከውጭ የሚሰጡን አጀንዳዎች፣ ከውጭ የሚሰጡን የሴራ ጉንጎናዎች ናቸው እርስ በርሳችን እያፋጁንና እያባሉን እያፈነቃቀሉ።
እስከ መች ነው በሰው የምታላክከው?
አይደለም፣ ቆይ ልምጣልህ።
እሺ።
ልምጣልህ። እኛ በመግባባት ውስጥ እንዳንሄድ ያደረጉብን የእነሱን። ለዛም ነው እኛ እዚህ ጋር ሰላም ይሉሃል፣ እዛ ጋር ደግሞ ምን ያደርጋሉ? መሳሪያ ይሰጣሉ ማለት ነው። ወደ እነሱ አይደለም የምናላከከው። እኛ ጋር መሰረታዊ የሆነ ችግር አለ። እሱ ምንድነው መሰረታዊ ችግር? የኛ ያው ዛሬ ሰዓት አይበቃንም እንጂ ላነሳው የነበረ የፖለቲካ ባህላችን፣ የፖለቲካ አስተሳሰባችን ምን አይነት ነው ስንል በመነጋገር ሳይሆን፣ ቁጭ ብሎ በመረዳዳት ሳይሆን በመዋጋት፣ በማሸነፍ፣ በመግደል፣ በቀልን በመበቃቀል፣ በጥላቻ የተሞላ ስለሆነ ነው።
እሺ፣ አንድ አድማጭ አለን፣ እናስገባና ትቀጥላለህ ሀሳብን። ሄሎ።
ጤና ይስጥልኝ፣ እንደምን አረፈዳችሁ?
ደህና ደህና።
ሰላም ናቸው። አበበ አያሌው እባላለሁ። ከአዋሳ ነው የምደውለው።
እሺ።
እሺ፣ እንግዲህ በቅድሚያ ከርዕሳችሁ በፊት በጣም ይሄ ቆንጆ ተደማጭ ፕሮግራም በየክልሉ እንዲደመጥ የራሳችሁን ጥረት ብታደርጉ መልካም ነው ብዬ አስባለሁ። በተለይ በኢንተርኔት ነው የምትደመጡት እና በተለይ በኢትዮ ሳት ላይ ለምትደመጡ ብትሞክሩ መልካም ነው። ምክንያቱም ይህን የመሰለ ወርቃማ ፕሮግራም ሁሉም ሰው ቢደርሰውና ሁሉም ሰው ቢያደምጠው መልካም ነው የሚል ሀሳብ እሰጣለሁኝ።
በጣም አመሰግናለሁ።
ከዛ በመቀጠል እንግዲህ ስለ ፓን አፍሪካኒዝም ነው ያነሳችሁት። እንግዲህ ይሄ ቅድም መጨረሻ ላይ ስታነሱ የነበረው ነገር አለ፣ እየሰማችሁ ነበርና አየር ላይ ሆኜ የአውሮፓውያን ተጽዕኖ ያመዘነበት ያየለበት ጉዳይ ነው። ልክ ነው። በዚህ በኩል ስለ ሰላም ያወራሉ፣ በዚህ በኩል መሳሪያ ይሰጣሉ። እውነት ነው። ይሄ ምንም ጥያቄ የለውም። ታላቁ ጆሞ ኬንያታም የተናገሩት ነገር አለ። እኛ ጸሎት እንድንጸልይ አይናችንን እንድንጨፍን አስተምረውን ልክ አይናችንን በገለጥን ጊዜ ሀገራችንን ወሰዱት ነው ያሉት እና ይሄ እውነታ ነው። በጊዜው እንግዲህ ቅኝ ግዛት በነበረ ሰዓት ነው። ዛሬ ደግሞ የእጅ አዙር ቅኝ አገዛዝ ላይ ነው ያለ ነው፣ በጣም በሚያሳዝን ሁኔታ። ለዚህ ደግሞ ኢትዮጵያ በተለይ በጣም የገፈቱ ተቋዳሽ ሆናለች። በዋነኝነት ኢትዮጵያ ላይ ነው የሚያተኩረው። ምክንያቱም የአፍሪካ ቀንድን እነሱ ይፈልጉታል። የምስራቅ አፍሪካን በጣም የሚፈልጉት ነገር ነው። ኢትዮጵያ ደግሞ እዛ ላይ መሪ ናት፣ ሀያል ናት። እርግጥ በሌላው ነገር እንኳን ወደ ኋላ ብንቀርም ግን በፖለቲካውና በኢኮኖሚ ወደ ኋላ ብንቀር ምናልባት ዲፕሎማሲያዊ ጉዳዩ በኢትዮጵያ ላይ የበላይነት አለው። ቀድሞ ከንጉሥ ኃይለ ሥላሴ ጀምሮ ሌሎች መሪዎች አፍሪካ አንድነትን ሊመሰረቱ የሄዱበት መንገድ ስላለ እዛች ላይ ያችን ደፍሮ ብቻ አጥፍቶ ለመሄድና ታሪክ ለማጥፋት ነው እየተደረገ ያለው። ቅድም ያላችሁት ነገር ነው ማለት ነው። እና እኛ አሁን እዚህ ጋር ፓን አፍሪካኒዝም እንዴት ነው የሚመጣው ብለን ስናስብ የራሳችን የሁላችንም ህብረት የራሳችንን ጥንካሬ ያስፈልጋል። እንግዲህ ቅድም ስለ ውስጥ ችግር ስታነሱ እርግጥ የውስጥ ችግሮቻችን ውስጥ አስተዋጽኦ አያደርጉም ወይ ብለን ብናስብ አሉ ውስጥ ችግሮቻችን፣ በሱ ነው እኮ እነሱ ክፍተት የሚኖራቸው ብዬ አስባለሁ። ምክንያቱም እኛ ስንባላ፣ እኛ ስንናቆር ከዚህ በፊት ለ20 ምናምን አመት ምን አደረጉን? በዘር ሲያባሉን ነበር። አሁን ደግሞ በሰሞኑ ደግሞ የሚደረግ ነገር ደግሞ በሃይማኖት ደግሞ ለማጋጨት ደግሞ እየተሞከረ ነው ያለው። ይሄ እንግዲህ ራሱን የቻለ ተጽዕኖ ነው የሚያደርገውና አሜሪካ መቼም ቢሆን ለኢትዮጵያ አተኛም። እንኳን ኢትዮጵያን ቀርቶ ዛሬ ለዩክሬን ራሱ ከሩሲያ ጋር ራሱ ያላትን ሰጣ ገባ እያየን ነው። ይህንን እያየን እኛ ግን ትግላችን ማጠንከር ያስፈልጋል። ጠንከር ማለት አለብን። ምክንያቱም እኛ ካልጠነከርን ማን ይመጣልናል? ለእኛ ማንም ይመጣልን የለምና በተቻለ መጠን የዚህ የአፍሪካ ህብረቱን የአንድነቱን ጉዳይ አጠናክረን መቀጠል ነው። በራሳችን የምንወጣበትን መንገድ ነው መጠበቅ ያለብን ወይም መቀጠል ያለብን ብዬ አስባለሁኝ።
በጣም ነው የማመሰግነው። ክብረት ይስጥልኝ።
አመሰግናለሁ። መልካም ቀን።
እሺ፣ አድማጭ አለን ሌላ? እሺ፣ ሌላ አድማጭ ከሌለን ሀሳባችንን እንቀጥላለን። አንድ ሀሳብ አግኝቼ ነው አንተ ሀሳብ ላይ ለመጨመር ያህል የዚህ አፍሪካውያን አንድ የዚህ የኢትዮጵያ፣ እኔ እኮ አንዳንድ ጊዜ እውነት እውነት ነው የምልህ፣ እኔ ማለት እውነታውን እያወቅን ማለት ነው።
ቀጥል።
አንድ የምናውቀው እውነት አለ አይደለ?
አለ።
እኔ እውነት አትናገሩ የተባለ ይመስል ወንበሩ ነው እውነት እንዳትናገር የሚያደርግህ አላውቅም። አሁን ያገኘሁት መረጃ አፍሪካውያን በየቀጠናቸው የሀገራቸው ያለውን የእርሻ ልማት በማስፋፋት የምግብ ዋስትና ማረጋገጥ እንደሚገባቸው አንድ አምባሳደር ተናገሩ ይላል። ይሄ አምባሳደሩ አፍሪካውያን በየቀጠናቸው የሀገራቸው ውስጥ ያለውን የእርሻ ልማት በማስፋፋት የምግብ ዋስትና ማረጋገጥ ይገባቸዋል። የምግብ ዋስትናን ማሳካት ያልተቻለው ቅኝ ገዢዎች በምግብ ተመጽዋች ለማድረግ ካላቸው ፍላጎት የተነሳ ነው። ጉዳያቸውን ለማስፈጸም ሲሉ የምግብ እርዳታ በመስጠት ሊጠቀሙበት እንደሚፈልጉም አምባሳደሩ ያነሳሉ። በኢትዮጵያ የተጀመረው የቆላ ስንዴ ምርትና የመስኖ ልማት አይነት የአፍሪካ ሀገራት ተግብረው የውስጥ ፍላጎት ከማሟላት አልፎ ሌላ ሀገር ሊመግቡ ይችላሉ። ኢትዮጵያውያን ራሱ መች ተመገቡና ነው እኛ አፍሪካውያን የምንመክረው? እንዴ አረ አንዳንድ ጊዜ መድረኩን አገኘን ብለን ብቻ መናገር ልክ አይደለም። እኛ ራሳችንን ሳንመግብ አፍሪካውያን ይመገቡ ብሎ መምከር እኔ ልክ ነው ብዬ አላስብም። እና እንደ ለዚህ ነው አሁን ማንሳት የፈለግኩት ይሄ እውነታውን የሆነ ነገር በትክክል መናገር። እኛ ግብርናው ላይ ግብርናው ኢትዮጵያን ይከፍላል፣ ህዝብ ይከፍላል፣ ኢኮኖሚውን ይከፍላል ብለን እናወራለን። እኛ ባልተጠቀምንበት ግብርና ግን ሌላውን እየመከርን ነው። ሌሎቻችሁ ተጠቀሙበት፣ ሌሎች አፍሪካውያን የቀጠናው ትስስር፣ የጎረቤት ትስስር፣ የተፋሰስ ትስስር እያልክ ቀጠናውን ትመክራለህ፣ የራስን ቀጠና ሳታስተካክል ማለት ነው። እና አንዳንድ ጊዜ የማይመሳሰል ነገር ማውራት በራሱ ተገቢ አይደለም። መድረኩን ስላገኘ ብቻ መናገር ልክ አይደለም። አድማጭ አለን። ሄሎ።
ሄሎ ማሚ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አማን።
አለን አለን።
ሁሉ ሰላም፣ ማሚ
ሁሉ ሰላም አልሐምዱሊላህ።
ናስሮ እንዴት ነህ? ናስሮ ሰላም ነው?
ሁሉ ሰላም፣ ድምፁ ናፍቆ ነበረ።
ሁሉ ሰላም ነው። ሁሉ ሰላም ነው።
ምንድን ነው ጠፋ?
አለ አለ አለ።
ሁሉ ሰላም ነው።
አለ አለ።
ኢትዮጵያን እያነበቧቸዋት ነው። በጣም ደስ ይላል።
አዎ፣ በተወሰነ መልኩ በተወሰነ መልኩ።
አዎ፣ ጥሩ ነው እኮ ካለመናገር መናገር፣ መተንፈስ፣ እንደዚህ የሆድ የሆዳችንን ከጀርባ ሳይሆን ፊት ለፊት ስንናገር የሚሰማንም ደግሞ አይቶ ይዳኘናል። ይህንን ደግሞ horizontal ማስፋት መለጠጥ፣ ፕሮግራሙን እንዲዳረስ አድማጫችን እንዳለው፣ by the way ዲፕሎማሲ በብዙ አይነት dimension ሊከናወን ይችላል። ያለህን ነገር share ታደርጋለህ። ከመናገርም ባሻገር ብዙ ነገሮች ለውጥ ይመጣሉ። አድማጮችም ብለዋሉ። By the way ኢትዮጵያ አንዱ በጣም ትልቅ የተሰጣትን assignment አስተናግዳ ሸኝታለች። ይሄም አንዱ ከሰላም አንጻር ነው። ከአፋር ስለ አፋር የተነሳው አለ፣ ስለ ራብ የተነሳው አለ፣ ከአድማጮች ማለት ነው። እና ግብርናውን ሴክተር ላይ ይሄ የሚወዛወዘውን አንድ ያልሆነውን የኢትዮጵያ ኢኮኖሚ ጉዳይ ሰው ተቸግሯል፣ ስራ በማጣት ምናምን። አዎ ልክ ነው። ግን ድጎማ ማድረግ ብቻ ያንን ሊያቆሙ አይችልም። እና የሆነ baseline አንድ ቦታ ለትንሽ ጊዜ እንዲቆይ ማድረግ አሊያም ደግሞ መስተካከል ያለበት ነገር ማስተካከል ነው፣ የኢኮኖሚውን ጉዳይ ማለት ነው። እና ማሜ ደግሞ ስለምን ላንሳ፣ ይሄ አፍሪካ ህብረት ውስጥ የተነሱ ጉዳዮች አሉ። ለምሳሌ አሁን እስራኤል የመቀመጫ ወንበር ይሰጣታል፣ አሜሪካ የመቀመጫ ወንበር ይሰጣታል፣ እነ ፈረንሳይ ይሰጣቸዋል። እና አሁን ደግሞ የተጠየቀም አለ ዱባይ አይደል? አሁን እነዚህ አፍሪካ ህብረት ውስጥ መቀመጥ የፈረጠሙ ሀገራት ማለት ነው። እዚህ ያሉ ዲፕሎማቶችን በዶላራቸው ይጠመዝዛሉ። ማሜ እነዚህ ሰዎችን ያሰክሯቸዋል። እዚህ ዝም ብለው ተቀምጦ ተዝናንቶ ምን ብሎ ነው እንጂ ስለ አፍሪካ የሚሰሩት ነገር የለም። እና ስንሰጣቸው ምንድን ነው risk ኡ? What ምንድን ነው ለእነሱ መቀመጫ ስንሰጥ አንዱም እንድንሰቃይ ነው። እዛ አፍሪካ ህብረት ውስጥ መቀመጫ ያንኑ ስራ lobbyist ሆነው እንዲሰሩ ነው እየፈቀድንላቸው ያሉት። እኔ አንዳንዴ የተቆለፈበት ቁልፍ ነው መሰለኝ ይሄ በጣም amazing እውነት እንደው እድሜ ላስተማረው ሰው አንስቶ ከዚህ ተነስቶ እዛ ቢቀመጥ ስራ መስራት ይችላል። ይሄ እንግሊዝኛና ፈረንሳይኛ መናገር ምናምን whatever ይሄ ሀገር ሊያሻግር ወይም ሀገር ሊያሻግር አይችልም ብዬ አስባለሁ። እንደገና ደግሞ ወደ ሀገራችን ስንመጣ አሁንም የኢትዮጵያ ሕዝብ መመስገን አለበት። እናመሰግናለን። በስቃይም በምንም በምንም በጦርነትም ውስጥ ሆኖ ተመስገን እያለ የጠዋት ጸሎቱን እያደረሰ አሁንም ደግሞ ነገን እየናፈቀን ነው። በምንም በምንም ውስጥ ይላል የከፋ ካልመጣ ደግ አይመሰገንም ማለት ምን ነው? አዎ ማመስገን ጥሩ ነው። መልካምነት ጥሩ ነው። እኔ ዛሬ ወደ ኬንቴሪ አካባቢ የሆነ ጢቃ ጢቆ ሙዝ አማረኝና ልበላ የሆነ ተጠጋውና አንድ ሙዝ ወሰድኩኝና ስበላ ግማሽ መዘን አልኩት። ከዛ ያልሆነ ሙዝ ሰጠኝ። ይሄን አልፈልግም ብር ነው የምከፍልህ ብዬ ስለው ይህን ካልወሰድክ ብሎ ደስ ሲለኝ ሂድ አለኝ። አንድ የበላሁትን ስንት ነው ብዬ ስለው አንዱ ሙዝ 5 ብር አለኝ። አልከፍልም 5 ብር፣ ፖሊስ አምጣና ጠይቀኝ አልኩኝ። ከዛ ተሰበሰቡ እንደዚህ በ group ማለት ነው ሊመቱ እና 10 ብር ሰጥቻችሁ ከፈለጋችሁ ብር ግን ለእኔ ነው የተሰበሰባችሁ ለአንድ ሰው ይሄ ሁሉ ሰው አልኳት። ከዛ ባለሙዙ ራሱ ነው እኔ የሸኘኝ። አስበኝ ሊመታኝ የነበረው ሲሰበሰቡ በል በቃ ሂድሽ ብሎ 10 ብር ፊቱ ላይ ወረወርኩለት፣ እሱ መልሶ ሸኘኝ። አዎ ሰላም የለም፣ ግን ራስህን ነው የምታመጣው። ራሳችን risk እንውሰድ። አንድ አድማጭ ባለፈው ምን ብሏል? አንድ ልጄ እስካሁን ድረስ እኛ ክፍል ትምህርት ቤት ገብቶ አያውቅም ብሏል እና ፕሮፌሰሩ ነው ከትምህርት ሚኒስቴር ወርዶ የሚያሰራለት ዶክተር አብይ ነው እንዴ? የቱኒዚያ እኮ አንድ ዜጋ ነው ዓለምን አረብ state ን እንዳለ ያንቀጠቀጠው። ከልጁ ጋራ ወረቀት ለጣጥፎ ይቃጠል ማለት አይደለም፣ መብት የለኝም አይሆንም። ግን ሰላማዊ ሰልፍ መጥራት ይችላል። ደጁ ላይ ትምህርት ቤቱ ጋር ደጁ ላይ ቆሞ መብታችን ይከበር ካለ የተጎዳውን ክፍል ይሰማዋል፣ ድምፁን አንድ ላይ ይወጣል። እኛው risk ኡን ካላመጣ ነው፣ እኛው ካልሰራ ነው ከሰው ብቻ ከላይ ማንም አይሰራልንም። እና ማሚ ሰዓትን ወሰድኩ። አንዳንዴ emotional ም ያደርጋል። ታሜም ያጎዳል አንዳንዴ። ያው ሀገራችንን ሰላም ያርግልን። ይሄ ፍቅራችን አይጥፋ። ሰው ምንድን ነው ሰው ቢቀየር ሰው ቢሆን ባንዳ ኢትዮጵያ አትሆንም ባዳ እንበላት።
በጣም ነው የምናመሰግነው። شكرا። እሺ። የተከበራችሁ አድማጮች ይመለከተኛል ኢትዮጵያን እያደመጣችሁ ነው። በርካታ አድማጮቻችን አዳዲስ አድማጮችም አበባ አያሌው ከአዋሳ እንደዚሁ በኦንላይን እየተከታተለ እንደሚገኝ እየነገረን ነበር። ቆንጆ ቆንጆ ሀሳቦች ነው
በለጠ ኮረተ።
አዎ የተነሱ ያሉት። የአፍሪካ እንግዲህ የ2063 ራሱን የቻለ ትልቅ ግብ አለ። እሱም በተመለከተ ወደፊት የሚሳኩ ግቦችን በ2063 አፍሪካ በኢኮኖሚ፣ በፖለቲካና በማህበራዊ እይታዎች የበለጸገች እንድትሆንና አፍሪካ ራሷን ችላ በራሷ እንድትተዳደር የሚያስችል ሰፊ ጥናቶች ተካሂደው apply እየተደረገ ይገኛል። አድማጭ አለን። ሄሎ።
ሄሎ።
አቤት።
ጤና ይስጥልን።
ጤና ይስጥልን።
ህይወት ነህ።
እንደምን ናችሁ?
እንዴት ነሽ?
ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም።
ማሚዬ አርዕስት አመራረጣችሁትን በጣም ወድጄዋለሁ።
Okay።
ለምን በለኝ አንዳንዱ የአፍሪካ ፓን አፍሪካኒዝምን ኢትዮጵያ መምራት አለባት ይላል። እናንተ ደግሞ እኛ ከዚህ ምን ተጠቀምን አላችሁ። ሁለቱም ያስኬዳል።
ልክ ነው።
እና የፓን አፍሪካኒዝም አስተሳሰብን ኢትዮጵያ መምራት አለባት የሚሉት ለሀገርም ለራስም ካላቸው ተቆርቋሪነትና ክብር ነው። እና ግን እውነታው የሚታየው እውነታው ደግሞ ለእውነታው የቀረበው ደግሞ እናንተ ያነሳችሁ ጥያቄ ይመስለኛል። እናንተ ያነሳችሁትን ጥያቄ ደግሞ እንደገና በሌላ ስናየው እራሷ አንድነት ከሌላት ሀገር ላይ የተመሰረተው አፍሪካ አንድነት ከኢትዮጵያ ምን ተጠቀመ? ኢትዮጵያ መመስረቱ። ህብረት የሌላት ሀገር የተመሰረተው አፍሪካ ህብረት ምን ተጠቀመ? ኢትዮጵያ በመመስረቱ ራሱ እንዴት አድርጋ ነው ኢትዮጵያ የአፍሪካ ህብረትን የራሷ ህብረት የሌላት ሀገር የአፍሪካ ህብረትን ማምጣት የምትችለው? እንዴት አድርጋ ነው አንድነት የሌላት ሀገር የአፍሪካ አንድነትን ማምጣት የምትችለው? አጼ ኃይለ ሥላሴ የካዛብላንካና ሞንሮቪያን group አስታረቁ ሲባል እንዴት ነው ያስታረቁት? የአንድን አፍሪካ አንድ ትሁን የሚለውን group እኮ አልደገፉም። ታሪክን መመርመር አለብን። አፍሪካ አንድ military፣ አንድ መገበያያ ይኑር ያለውን ሳይሆን የደገፉት አይ ለጊዜው ባለበት እንርገጥና ወደፊት ይመጣል የሚለውን idea ነው ደግፈው ያስታረቁት በወቅቱ። እና ኢትዮጵያ ከአፍሪካ አንድነት እንደተጠቀመች ብቻ ሳይሆን አፍሪካ አንድነት ራሱ፣ አፍሪካ ህብረት ራሱ ኢትዮጵያ በመሆኑ፣ ኢትዮጵያ በመመስረቱ ምን ተጠቀመ የሚለው ነገር ራሱን የቻለ ጥያቄ፣ አልተጠቀመም ባይ ነው። አንድነት በሌላት ሀገር፣ ህብረት በሌላት ሀገር በመስረቱ ወደ ኋላ እየረገጠ ያለ ይመስለኛል። እና ኢትዮጵያውያን መጀመሪያ ላይ አፍሪካ ህብረትን ወይም አፍሪካ አንድነትን የመምራት ሀሳብ እንዲኖረን ወይም መሪ ሆነን እንድንገኝ መጀመሪያ የራሳችንን ጉዳይ እንፍታ። በአስተሳሰብ ልክ ነው። የተሻለን ነጻነት ወዳድ ህዝቦች ነን። ወዳድ ብቻ ሳይሆን ለነጻነት መክፈል የሚገባውን ከፍለናል። ግን ነጻነት ሁሉም በየራሱ የሚያመጣው ሳይሆን አንድ ላይ ሆነን ነው እና ይሄ ባልተፈታበት መልኩ ወደፊቱም ያለፈውም የመራኸውም ልክ አልነበረም፣ ወደፊትም መምራት አይቻልም ባይ ነኝ እኔ። ሰላም ናችሁ።
ሌላ የቤት ስራ ፈጥረሽ ቁጭ ታደርጊዋለሽ?
አይሻልም? በተንኩት፣ ፈትቼ ለቀኩት።
አይ ግድ የለም፣ ግን እኛ ዋናው ነገር ምን መሰለሽ፣ ቅድም እንዳነሳ ነው የዚህ ይገባኛል ያይገባኝም አይደለም። አሁን ጥያቄው የዳቦና ሻይ ጥያቄ ነው። እኛ ምንድን ነው አሁን የአፍሪካ ህብረት ቅድም እንዳልሽው የአፍሪካ ህብረት ኢትዮጵያ በመሆኑ ምን ተጠቀመ? በጣም ሰፊ ጥናት የሚፈልግ ጉዳይ ነው። ግን ይሄ ህብረት በሌለበት፣ አንድነት በሌለበት የአፍሪካ ህብረት ብለን ተነስተን ከዛ በኋላ የአፍሪካ ህብረትን ማስተናገድ፣ ከዛ ደግሞ ቅድም እንዳነሳውልሽ እኛ በግብርና ጉዳይ ላይ ግብርናን እንኳን ማዘመን ያልቻልን ሰዎች ግን ለአፍሪካውያን ግብርናን ብታዘምኑ ብለን ምን ምክርና ቡጢ
Idea ው በለጠን እኛን። Idea ው ሰፊ ነው። Idea ው ትልቅ ነው። Idea ው እኮ ጥሩ ነው። ግን ያን idea ደግሞ አንተ የሆነን idea ማንሳት ብቻ ምን ዋጋ አለው? ያን idea መምራት፣ ማስተባበር፣ ማስኬድ እኮ ትልቅ እኮ ነገር እኮ ነው። በጣም ሰፊ base ያለው እኮ ነገር ነው እና እዛ ጋር እስካልደረስን ድረስ የሆነች idea እየነጠቁ ብቻ ሚዲያን ይዞ እኛ እንደዚህ እኛ ምን ዋጋ አለው?
አይ ህዊዬ ይኸውልሽ፣ ቀበሌ ያልቀየሩ ሰዎች፣ መንደራቸውን ያልቀየሩ ሰዎች አገር ለመቀየር ይነሳሉ እዚህ ሀገር።
ተጨባጭ የሚታየው
ያኔ ስህተት
ደግሞ ሌሎቹን እንምራ።
አሁና በቃ እንደዛ እኮ ነው አሁን እየሆነ ያለው።
አሁን እኮ ፓን አፍሪካኒዝሙን እንምራት አያሳፍርም? እነሱ እኮ ቢያንስ እኮ እንደ ሀገር እኮ ቆመዋል። እኛ እንደ ሀገር ባልቆምንበት ፓን አፍሪካኒዝም እንምራው፣ የበላይነት መውሰድ አለብን። አንዳንድ ሚዲያ ላይማ እኔ ተደበቂ ተደበቂ ያሰኘኛል። ማለት ከቀናነት ነው አውቃለሁ፣ ለሀገር ከመቆርቆር ነው። ግን reality ውን ደግሞ
እየገደልሽ አይደለም ለሀገር የምትቆረቆሪው። አሁን ይኸውልሽ አገርን ገዳይ ስለበዛ ነው። በነገራችን ላይ አገር መቆርቆር የሚችል ሰው ወይንም ለሀገሩ ይቆረቆራል ብዬ እኔ ማስበው እና ጤናማ አመለካከት ነው ብዬ ማስበው ስህተት ሲሰራ fault finder በሆነ ወይንም ደግሞ ስህተት ፈላጊ በሆነው መልኩ ሳይሆን ልክ ያልሆነውን ነገር ልክ አይደለህም ብሎ መናገር ያስፈልጋል።
በቃ ባዶ የሆነ ባዶ ትልቅነት ታውቃለህ። ትልቅነት እኮ ደስ ይላል ስትሰማው።
ተባረኪ።
አሁን እኔ ዝም ብዬ ለአንተ ትልቅ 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 ደስ ይልሃል እኮ፣ ግን ከእውነታው ጋር ካልተጣጣመ ምን ያደርግልሃል ማሜ?
ተባረኪ። አሁን ሆዴን ባታስብሽኝ ግን ጥሩ ነው። በጣም አመሰግናለሁ ሂዊዬ ስለደወልሽ ደስ ብሎኛል። Thank you። እሺ።
እሷ ካነሳችው ሀሳብ ትንሽ ልበል። ተውኔት አንዱ የ political culture ኣችን ተውኔት ይበዛዋል። ተውኔት ስታይ ተዋኙ ከዛ በኋላ ያንን ኑሮ እኮ አይኖረውም።
አይደለ? ወይ ፊልም ላይ ታል ምርጥ ልጥጥ ያለ ቤት ውስጥ ተውኔቱን ሰርቶ ወይ ፊልሙን ሰርቶ ከዛ የሚገባው ግን ቤቱ ሌላ አይነት ኑሮ ነው የሚኖረው ማለት ነው። አሁን መቀየር ያለበት አሁን በቃ ይሄ በዚህን ወቅት ላይ መቀየር ካለብን ራሳችንን ፈትሸን ለእውነተኝነት ህይወት መኖር መጀመር ከዚህ ነው መጀመር ያለበት ማለት የኢትዮጵያ ፖለቲካ ከተውኔትነት መውጣት መቻል አለበት።
ድራማ እኮ ነው የሚሰራው።
ከንግግር ያለፈ መሬት ላይ የተጨበጠ ነገር መታየት መቻል አለበት። ባለፈው ጠቅላይ ሚኒስትሩም ብሏል፣ ወርደው የተወሰነ ነገር አሳይተዋል አደለ? ሰርቶ እጅን ሰብስቦ ጭቃን ማቡካት ይፈልጋል። የሆነ ወንበር ላይ ተቀምጦ ብቻ አይደለም ማለት ነው። ለዛም ነው ብዙ ነገሮች ብዙ እቅዶች ይወጣሉ።
ታሜ፣ ወንበር ላይም ተቀምጠው እኮ የሚሰራውን አካል ማሰራት መቻል እኮ ራሱን የቻለ እኮ ነገር ነው።
አንድ ነገር ነው። እሱን እኮ ነው የምልህ። መስራት የምትችለውን ነገር በትክክለኛው መስራት መቻል። መስራት የማትችል እኮ ተውኔት ስትሆን፣ ተዋናኝ ስትሆን እኮ ወንበርም ተቀመጥክ፣ ጭቃ ላይም ሄደህ አቦካው፣ ተዋናኝ ከሆነ ተዋናኝ ነው። ያንን ህይወት አትኖረውም ማለት ነው። እውነተኛውን የሆነውን ህይወት፣ እውነተኛውን የሆነው የመሪነት የሊደርነትን ህይወት ማዋሃድ መጀመሪያ መቻል አለበት ማለት ነው። ሀገርን ህዝብን መምራት የሚችል ሰው ማለት ነው። ያንን ስታደርግ ከዛ በኋላ ህዝብን ምን ማድረግ ትችላለህ? በትክክለኛው መንገድ መምራት ትችላለህ። ቅድም ባነሳነው መሰረት ህዝብን እያስጨነቅ ስታመጣ የብዙ አብዮቶች እንቅስቃሴ፣ ብዙ አብዮቶች እንዲፈነዱ ያደረገው ምንድን ነው? የታችኛው ማህበረሰብ የኑሮ ሁኔታ የመጨቆኑ ያ ነገር ነው ገንፍሎ ምን የሆነው ማለት ነው ወደ አብዮት የመጣው። አሁንም ነገሮችን ረጋ ብለን ካየን ለግጭቶች ግብአት የሚሆነውን ነገር እንዳናመርት እሰጋለሁ። ማለት ሰዎችን በማስጨነቅ፣ ወጣቶችን በማስጨነቅ፣ እንዲና እንዲህ በማድረግ እየገፋው ስትሄድ ምንድን የሚሆነው? ለግጭት ፈጣሪዎች ትልቅ የሆነ የማቀጣጠያ ግብአትን ያገኛሉ ማለት ነው። ይሄው እኮ አንተ እንደዚህ ተበደለ እንዳትሰራ እኮ እንደዚህ ተደርጋል። ታዲያ ምንድን ነው የምትጠብቀው? ከእኛ ጋር እንዲና እንዲህ አድርገን ለምን አትታገልም ብለው ወደ ራሳቸው አጀንዳ አንጥተው ሰላም እንዳንሆን አንዱም እኮ ግብአቱ ይሄ ነው። በሰሜኑም ያለውም ነገር ብናይ ህዝቡን የቀሰቀሱበት መንገድ ምንድን ነው? አንተ ሌላው ማህበረሰብ የጠላህ ነህ፣ ስለዚህ መብትህን የምታስከብረው በጦርነት ነው፣ በጠመንጃ ነው ብለው ነው አደለ ታችኛው ማህበረሰብ ቀስቅሰው እሳት ማገዶ ውስጥ እየከተቱት ያሉት። ስለዚህ አሁንም ከተማችን ላይ በተለያየ የሀገራችን ክፍል ያለውን ወጣት በተለያየ የአስተዳደራዊ በደል በተለያየ ነገር ውስጥ በመጨቆን ምን ይሆናል ማለት ነው? ያንን ለነዛኞቹ ይህንን አጋጣሚ ለሚፈልጉት ኃይላት ምን ይሆናል ማለት ነው? ትልቅ ግብአት ያመጣል ማለት ነው። ስለዚህ እዚህ ጋር መሰራት ካለበት፣ መፈተሽ ካለበት መንግስትም ፓርቲም እንደ ፓርቲም ብልጽግናም ውስጡ ያሉትን ሰዎች ተፈታትሾ ጥርት ያለ፣ ምክንያቱም በዚህ ሁኔታ ቀጥለናል እኮ ምን እየተባለ ተሃድሶ፣ ጥልቅ ተሃድሶ ምናምን እየተባለ መጠናል። እንደዚህ አይነት ነገር ሳይሆን እውነታውን ተነጋግረን professional የሆኑ ሰዎች፣ አቅም ያላቸው leader የሆኑ ሰዎች ወደፊት ይምጡ። Leader ደግሞ የማይችሉ ደግሞ ስፍራውን ለቀው ወይ ራሳቸውን አስተካክለው እንደገና መምጣት አለባቸው። መስተካከል ካለበት ይሄ ነው። ይህንን ስናደርግ ነው አፍሪካን መምራት የምንችለው። ሌላው ዲፕሎማት የተባለው ልክ ነው። ከዲፕሎማሲ የምናገኘው ትልቅ ጥቅም አለ። ግን አንድ መዘንጋት የሌለብን አፍሪካ ላይ ኢትዮጵያ ላይ የመጥተው ዲፕሎማቶች ትልቅ ትኩረት ያደረጉበት ምንድን ነው? ትልቁ ሚስጥር የምስራቅ አፍሪካ ነው፣ ወይም ደግሞ የአፍሪካን ቀንድ መቆጣጠር ማለት አፍሪካን የመግዛት ነው። ሁለት ነገር ነው ያለው። ያለንበት ጂኦፖለቲክሱም ይወስነዋል። ስለዚህ እነሱ ለእኛ ብቻ ሳይሆን ከራሳቸውም ጥቅም ነው። እንዳንሸወድ። በተለይ ብዙ ሰዎች ምን ይላሉ? ዲፕሎማቶች ምናምን አይደለም፣ ከራሳቸው ጥቅም ነው መጥተው አፍሪካ ሀገር ውስጥ ኤምባሲ የሚከፍቱት፣ ዋና የራሳቸው ጥቅም ነው። ግን እኛም ደግሞ ምንድን ነው በትክክል ራሳችንን ፈትሸን በትክክለኛው መንገድ ከመጣን እነሱን ምን ማድረግ እንችላለን? ያንን እድል ተጠቅመን ሀሳብ መሸጥም የእኛን ባህላችንንም ኢኮኖሚያችንን ማሳደግ የምንችልበትንም አቅም መፍጠር እንችላለን። መጀመሪያ እኛ ጋር ሳይፈቱ ችግሮች ሳይፈቱ ብሶቶች እየተወለዱ ቀን በቀን ብሶት እየመጣ ቀን በቀን የግጭት ሀሳቦች እየተፈጠሩ ባሉበት ይሄንን ደግሞ ፈጣሪዎች ምንም ነገር ባልተደረጉበት ሁኔታ ውስጥ እኛ አፍሪካን እንመራለን፣ ፓን አፍሪካኒዝም እንመራለን የማይታሰብ ነገር ነው። እና ትልቅነት የሚጀምረው ምንድን ነው? ራስን ከመፈተሽ ነው። መጀመሪያ ራስን ማየት መጀመር ነው። ትልቅነት የሚጀምረው እኔ ምንድን ነኝ? መጀመሪያ እኔ ስለ ራሴ ራሱ የምሰጠው ምልከታ ምን አይነት ነው? ምክንያቱም ለእኔ ጥሩ ምልከታ ካለኝ፣ እኔ ማንነቴን በትክክል ካወቅኩ፣ ሰውነቴን ያለኝን አቅም ካወቅኩኝ ለአንተ የምሰጠው ቦታ ይኖረኛል ማለት አቅሜን ልኬን ካወቅኩ ማለት ነው። ያንን ልኬን ካወቅኩ የእኔ ልኬ እዚህ ጋ ነው፣ ማመድ ያስፈልገኛል።
አየህ፣ የእኔ ልክ እዚህ ጋር ነው። ማህበረሰብ ያስፈልገኛል። ታችኛው ማህበረሰብ ለእኔ ያስፈልገኛል እንጂ እኔ በጥቁር በተቀባ V8 ውስጥ እየሄድኩኝ የአገር አጃቢ ይዤ እየሄድኩኝ የእኔ ኑሮ ይቀጥላል ማለት አይደለም። ይሄ ማህበረሰብ ይሄን ማህበረሰብ ግን እንዴት ነው ልጠቀምበት የምችለው፣ ወደ ጥቅም ማምጣት የምችለው? ምክንያቱም ይሄን ማህበረሰብ አደራጅቼ የሚፈልገውን ባልችል እንኳን ወደዛ እንዲገባ የሚያደርገው መስመር 24 ሰዓት ሰርቼ ማመጣ ከቻልኩ ያ ማህበረሰብ ለእኔ ምንድን ነው ነገ መከታ ነው። ያ ማህበረሰብ ለእኔ ምንድን ነው ክብር ይሰጠኛል ማለት ነው። እየናኩት ግን በተደበቀ መኪና ውስጥ እየሄድኩኝ ግን ከዛ ማህበረሰብ እኔ ማህበረሰቤ ነው ብዬ ብለው ይሄ ተውኔት ነው። ይሄ የተውኔት political culture መቀየር መቻል አለበት።
ጥሩ፣ አንተ ስታነሳ ከነበረው ሀሳብ አንጻር ልነሳ። በተለይ አሁን ሰሞኑን የዚህ የአፍሪካ ጉዳይን ያነሳ ነው። እኔ አፍሪካ የፖለቲካ ነጻነትን፣ አገር በቀል እውቀትን፣ አገር በቀል ምርትን፣ ሀገር በቀል ባህልን፣ ሰላምን፣ የንግድ ትስስርን፣ የኢኮኖሚ እድገትን በተመለከተ እንደገና ደግሞ ሚዲያ ግን እንዴት ነው የምናስበው? አድማጮች፣ አፍሪካ ይሄ አያስፈልጋትም ብሎ የሚያስብ አፍሪካዊ ያለ ይመስላችኋል? ወይስ በጠቅላይ ሚኒስትሩ መነገሩ ነው አዲስ ያደረገው ጉዳዩን? ሁላችንም እኮ የጋራ ነገር እንዲኖረን እንፈልጋለን። ትልቁ ነገር ምንድን ነው? በዚህ ሂደት ውስጥ ይሄ የተለመዱ ነገሮች message የምናስተላልፍባቸው መንገዶች እስከ ዛሬ ድረስ አዎ የአፍሪካ ህብረትን ስብሰባ በተመለከተ እዚህ ያሉ ጆሮዎች ስላሉ አፍሪካ ህብረት ራሱ የሚሰራው እኮ ለምዕራባውያን ነው። ባለፈው አውርተናል። የኢትዮጵያውያን አፍሪካ ህብረትና የአፍሪካ ጸጥታው ምክር ቤት እዚህ ያለ የኢትዮጵያውያን ተሳትፎን ብትመለከቱ፣ ገብታችሁ ብትመለከቱ ከ2% አይበልጥም። ጽዳት ላይ ምናምን ልታገኙ ትችላላችሁ። ጥቂት ሰዎች ኢትዮጵያውያኖች ልታገኙ ትችላላችሁ። ይሄ ህብረት ይሄ እዚህ መኖሩ ለኔ ምንድን ነው የፈየደልኝ? ለኔ ለኢትዮጵያ ምንድን ነው የፈየደልኝ? ከስራ ዕድል አንጻር፣ አገሬን በኢኮኖሚ ከማሳደግ አንጻር፣ ከዛ አንጻር መቃኘት መቻል አለበት። በየዓመቱ ተሰብስበው የሚመጡ ባለፈው እያነሳን ነበረ። ጠቅላይ ሚኒስትር መለስ ዜናዊ ከአፍሪካ ህብረት የሚነሱ document ኦችን duplicate እያደረጉ አገራችን ላይ በትምህርት ስርዓቱ፣ በጤና ስርዓቱ፣ በግብርናው ሌላው ዓለም ላይ duplicate የሚደረጉ ነገሮችን copy paste እየተደረገ እንድንሞት የተደረገበት ሂደት አለ። አፍሪካ ህብረት ገደለን እንጂ የጠቀመን ነገር የለም እዚህ በመቀመጡ። በዛ ልክ ካልተረዳ ነው በስተቀር ሁልጊዜ ሙዚቃ ነው የሚሆነው። ሙዚቃ በቃ መዘምረው ነገር ነው የሚሆነው። ከዛ በኋላ እንደዚህ ያሉ legend የሆኑ መልእክቶችን እናስተላልፍበታለን ትላለህ ማለት ነው። በዚህ ደረጃ የደረጀና የሰላ ትችት ያስፈልጋል። እኛ ሀገር ትችት አልተለመደም። እኔ ከኢትዮጵያ ነው ወገንተኝነቴ፣ ከፖለቲካ ፓርቲ አይደለም፣ ከግለሰብም አይደለም። እንደ ሀገር ስታስብ ትችት መለመድ መቻል አለበት። እዚህ ሀገር ትችት ስተች ከግል ጥቅም አንጻር ብቻ ያየህ ይመስለዋል ሰው። ኢትዮጵያዊ የሆነ color ያላቸው ከአንተ ሀገር አንጻር ቅድም አንስተናል። ድሃን እየገፋህ ኢትዮጵያን ላሳድግ ነው አይሆንም፣ አያስኬድም። ድሃን እየገፋ አፍሪካን ላሳድግ ነው አይሆንም፣ አያስኬድም። በዛ ልክ መነገር ያለባቸው ነገሮች መነገር መቻል አለባቸው። ይሄ ቀደም ሲል ያነሳውልህ የፖለቲካ ነጻነትን ለአፍሪካ ለመስበክ አገርህ ምን ያህል የፖለቲካ ነጻነት አላት? ስለ አፍሪካ ሰላም ለመስበክ አገርህ ምን ያህል ሰላም አላት? እሱንም ማንሳት ያስፈልጋል እኮ። ካልሆነ ሌላ ተናጋሪ ነው መናገር ያለበት። እኛ ስለ ምግብ ዋስትና ችግር ውስጥ እያለን ሌሎችን መምከር፣ አየህ ቅድም ያልከው ይሄ ተውኔት ለምደናልና ከ script ኡ በኋላ ያለውን እባካችሁ በ script እንድንኖር አታድርጉን። ከ script ያለፈ ነገር ያስፈልገናል። መኖር መሬት ላይ ያለው ተጨባጭ ምንድን ነው? ከጊዜ ወደ ጊዜ ኑሮ በጣም እየናረ ነው። እንደምታየው የነዳጅ ሰልፉ፣ የዘይት ሰልፉ፣ ኧረ እንደውም ያልነገርኩ ነገር የሸገር ዳቦ ትንሽ ሰው አስተንፍሶ ነበርና ማምረት ካቆመ በጣም ዘለግ ያለ ጊዜ ሆኖታል። ለምንድን ነው ብለን ብንደውል መረጃ የሚሰጠን ሰው አላገኘንም። ምናልባት አቶ ጀማል አህመድ ይህንን መልእክታችንን እየሰሙ ከሆነ ሜድሮክ I mean የዛ አንድ አካል ስለሆነ በፊት ላይ ያው ሯጮችም ይሄ ሌሊት ሌሊት ተነስተው የሚሮጡ ሰዎችም የእድሉ ተጠቃሚ እንኳን ቢሆኑ ማለት ሸገር ዳቦ ለማግኘት ሌሊት 11 ሰዓት ላይ መነሳት አለ፣ ወር ደግሞ አዛን መስማት አለብን።
አለበለዚያ ዳቦን ለማግኘት ራሱ ዕዳ ነው። እሱ እንኳን ጠፋ ትንሽ ያስተነፍሳል ብለን ያልነው ማለት ነው። እና ባለፈው ያነሳነው የዚህ የጎዳና ልጆችን ሰብስቦ ኢንጂነር ታከለ ኡማ መመገብ ጀምሮ ነበርና ከዛ በኋላ የጎዳና ልጆች እየወጡ እየወጡ አሁን የምገባ ፕሮግራም የሚለው ስም አልሰጠውም፣ ግን ባዶ ሆኗል። ለማንኛውም ግን እንደዚህ አይነት ይሄ dramatic የሆኑ ነገሮች፣ ለፎቶ የሚሆኑ ነገሮችን መተው መቻል አለበት አመራሩ። በነገራችን ላይ ሁልጊዜ ህንፃ ከተሰራ በኋላ ሱፍና ከረባትን ቂቅ አድርገህ የምትቆርጠው ሪቫን መኖር የለበትም። ህዝብ መንቃት አለበት። በዚህ መልኩ ህዝቡ mobilize መሆን መቻል አለበት። ብዙ ነገሮቻችን እየተበላሹ የሚመጡት እኛ በሰጠነው ልክ ነው። Deny ማድረግ አይደለም መፍትሄው፣ መጋፈጥ ያስፈልጋል። ችግሮች ካሉ እነዚህ መሪዎች እኛ ምንከፍላቸው ናቸው። እኛንን ደሞዝ ምንከፍላቸው እኮ እንጂ እነሱ አይደለም እኮ የሚከፍሉን። ከኛ የሚሰበሰብ፣ ከእያንዳንዳችን በነፍስ ወከፍ የሚሰበሰብ ታክስ ነው ለነዚህ ትልልቅ ሹማምንቶች ደሞዝ፣ መኪና የሚገዛው። V8 ይቀራል ብለው ነበር አዳሜ V8። እሺ አድማጭ አለን። Hello።
ሰላም ለእናንተ ይሁን። እንደምን አላችሁ?
አለን አለን። አብዱ።
አብዱ ከሰበታ፣ ደህና ናችሁ?
ሁሉ ሰላም።
አሪፍ አሪፍ። አይ እየተነሳ ያለ ነገር ጥሩ ነው። እኛ አሁን በተለይ የዚህ AU፣ የቀድሞ OAU የነበረው AU ሆነና ያው የስም ለውጥ ጥሩ ነው። ምናልባት ምን እየሰራ ነው የሚለው ራሳቸው ሲገማገሙ ነበረ። እኛ ለወደፊቱ ምን አይነት ለውጥ እንደሚመጣ አናውቅም። አንዳንዴ የምን ስብሰባ እንደሚባል አይነት ነገር ይሆንብናል እና whatever እንደ ኢትዮጵያ headquarter እንደመሆናችን ለብዙ አመት ሆቴል ሳይኖረን፣ international ሆቴሎች ሳይኖሩ እዚህ ይሰበሰባሉ። ምሳ ናይሮቢ ነበር የሚበሉት፣ ኬንያ ማለት ነው። To this much በጣም እንትን ያለ አሁን ግን ያው እዚሁ ላይ የተጠናቀቀ ይመስላል፣ እዚሁ መሰለኝ ሁሉ ነገር እና somehow አሁን ለተገነቡት ሆቴሎች ምናልባት ሊጠቅም ይችል ይሆናል። እኔ አሁን ከዚህ በፊት ከነበረው ይልቅ ዘንድሮ ላይ ምናልባት ጥቅም አለው ብዬ ነው የማስበው፣ እንደ ሀገር ሳስበው ማለት ነው። የነበርንበትን ነገር እናውቃለን እና እነዚህ አሁን ኢህአዴጋውያንን ያመጡብን መከራ በብልጽግናም በለው ኦፒዲኦ ምንም በለው ዞሮ ዞሮ መከራ ነው የመጣ በዚህች ሀገር፣ ምንም ጥያቄ የለውም። እና ምንም አልተረጋጋንም በእነዚህ አካላት ማለት ነው። ይህን በግልጽ ማወቅ አለብን። ጥሩ ነው። ምናልባት አንዳንድ foreign revenue ለማግኘት የተወሰነ ይጠቅማል። ሆቴሎች በኮሮና በምናምን ተዘጋግቶ የነበሩት፣ ሰራተኛ ከስር የሚቀጠሩት መቼም ያው ዝቅ ባለ ሁኔታ የተቀጠሩም ቢሆን ዞሮ ዞሮ ደሞዝ ምን የሚከፈለው ከዛ ስለሆነ somehow ጥቅም ይኖረዋል። ምንም አያጠያይቅምና በግል ደረጃ እንኳን ስናስበው መንግስት ያው እንግዲህ ውጥንቅጥ አለ አብሮ ያደጉበት ድርጅታቸው እንደ ህዝብ መከራ ነው የመጣብን። ስለ እውነት ነው የምናገረው። በጣም በጣም አሁን የኑሮ ውድነቱ፣ ውጥንቅጡ፣ ፈተናው፣ ጦርነቱ here and there ምንም stability መጥፋቱ እሱ አሁን እርካታ አጥተናል። እንደው ነገ ይሻላል የሚል የሆነ ለወደፊቱ እያልን ነው እየኖርን ያለ ነው እና ተመችቶንም አይደለም thank you እያልናቸው ያለው በዚህ ልክ እንዲወስዱት፣ ስንወዳቸውም በዚህ ልክ ተመችቶን አይደለም። ምናልባት ይሻላል የተሻለ ነገር ይዞ ይመጣል በሚል ነው devoted እየሆነ ነው፣ ከአካል ከነፍስም ከምንም devoted እየሆነ ነው ያለ ነው አሁን ባለው ሁኔታ ማለት ነው። ይህን ተገንዝበው ያለውን ሁኔታ ማረጋጋት የሚቻልበት ሁኔታ except እኛ የተረፈን ፖለቲካው ብቻ ነው። ስለ እውነት ለማውራት social የሆኑ ነገሮች ምንም ነገር አልተረፈንም በዚህ በነበሩት ጊዜያት እና እሱ ላይ ትኩረት ቢሰጥ ለማለት ፈልጌ ነው። ብዙ ብዙ ማለት ይቻል ነበር ስለ OAU ስለ AU ም። ያው ጊዜያችሁም አልፈጅም። ሰላማችሁ ይብዛ። አመሰግናለሁ።
በጣም ነው የምናመሰግነው። شكرا። እንደዚህ ነጭ ነጩን መነጋገር ነው የሚያስፈልገው። የተረፈን ምንድን ነው ነው የተረፈን? እኔ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሹመት በመጡበት ጊዜ የለውጡን በተመለከተ፣ መደመርን በተመለከተ ideology ን ይዞ ከመምጣት ጋር፣ documented የሆነ የተጻፈ ነገር ይዞ ከመምጣት ጋር፣ አገር ከዚህ ቀደም ከዘመነ ኃይለ ሥላሴ ጀምሮ documented የሆነ ነገር አልነበረንም። Unwritten የሆነ constitution ም ነበረ የነበረና ከዛ በኋላ ግን ideology፣ political ideology የነበረው ታስታውሳለህ። ጠቅላይ ሚኒስትር V8 የሚነዱ አመራሮች አይኖሩንም። አሁን እኮ ከ V8 Nexus ገብተናል እኮ። የ27 ሚሊዮን ብር መኪና እያንከባለሉ ይሄዳሉ እኮ።
እሳቸውም ጀምረው ነበር ማለት የሆነች መኪና ላይ የነዱ ከአንዳንድ ቦታ ሰዎች አየናቸው ይሉ ነበር። ያው አሁን ከጸጥታ አኳያ ነው መሰለኝ።
አይ ችግር የለውም እኮ ችግር የለውም እሱ።
ግን
እኔ ችግር አለው አይደለም፣ ምንም ችግር። እኔ የሚሰራ ሰው፣ ሰርቶ የሚያሰራ ሰው ለምን የግል አውሮፕላን አይኖረውም? ምንም ችግር የለውም እኮ።
ሞክረው ነበር እሳቸው ለማሳየት።
አዎ፣ አይ እሱ አይደለም የኛ concern።
ልክ ነህ።
እዛ ቦታ ላይ ያሉ ሰዎች አሁን ቅድም ያነሳነው ሁል ጊዜ ይሄ ባዶ ትልቅነታችንን ከፍ እያደረግን የምንመጣበት ሂደት አለ አይደለም? በቃ ዝም ብሎ መኮፈስ፣ መሸለል፣ መኮፈር፣ ይሄ መፎከር፣ ተመሳሳይ የሆኑ ድግግሞሽ አሰልቺ ነው በህይወት ሂደት ውስጥ ደግሞ።
ልል የፈለጉትን መሰለ እሳቸው አሳዩት፣ ግን ማን ይከተላቸው በዚህኛው መንገድ?
አይደለም፣ እኔ እሱን አልቀበልህም፣ አልቀበልህም።
እንዴት?
ለምን መሰለም አልቀበልህም? ማሳየት አይደል መሪ አይደል እንዴ? መሪ እኮ ማሳየት ብቻ አይደለም የሚጠበቅበት እኮ መወሰንም ይጠበቅበታል። ጀግና መሆንም ይጠበቅበታል። የመሪ ካሪዝማ አንዱ እሱ ስለሆነ፣ መገለጫው እሱ ስለሆነ፣ ከዛ ውጭ ግን አሁን የዚህ አፍሪካ ህብረትን ደጋግመን ደጋግመን ያነሳነው አፍሪካ ህብረት ለኢትዮጵያውያን ዛሬም የቤት ስራ ሰጥተናችሁ የምንወጣው ለኢትዮጵያውያን ምንድን ነው የጠቀመው? ሂዊ ያነሳችው ጥያቄ አለ። አፍሪካ ህብረት ኢትዮጵያ ውስጥ በመሆኑ አፍሪካውያን ምን ተጠቀሙ? ትልቅ ጥያቄ ነው። መመለስ ያለበትም ጥያቄ ነው።
ኢትዮጵያውያን ምን ተጠቀሙ?
ኢትዮጵያውያን ምን ተጠቀሙም መመለስ ያለበት ጥያቄ ነው። ቀደም ሲል በችግሮቻችን ላይ የመነጋገር ልምድ የለንም። እንደው ምን አላቸው እነዚህ ልጆች እንዴት ዝም ብለው ይዳፈራሉ ትሉ ይሆናል። አገር ብቻ ነው ያለን። ቅድም ብያቸዋለሁ። እኛ ከህዝባችን ወገን እንጂ ከግለሰቦች ከፖለቲካ ፓርቲ ወገን አይደለንም። ይሄ ፕሮግራምም ህዝብ የማንቃት፣ ህዝብ የማስተማር፣ ህዝብ የመቀስቀስ፣ ህዝብ የማሳወቅ ስራ የሚሰራ የአዋሽ 90.7 ኤፍኤም ምርጥ ፕሮግራም ነው። ይመለከተኛል ኢትዮጵያ። ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። የመጨረሻ ሀሳብ ካለ ግን ይቻላል።
አዎ፣ ምንም ሁሉን ነገር ብላል። እንግዲህ ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ማስተዋል ይስጠን፣ ቆም ብለን ማየት እንድንችል ራሳችን እንድንፈትሽ ያድርገን፣ ከተውኔት ፈጣሪ ያውጣን።
አሜን።
ፈጣሪ አምላክ ኢትዮጵያና ሕዝቦቿን ይባርክ።
የመጨረሻ መልእክትን ወድጃታለሁ። የተከበራችሁ አድማጮቻችን አዋሽ 90.7ን እያደመጣችሁ ነበረ። ይመለከተኛል ኢትዮጵያ ፕሮግራሙ ነው። ባዶ ትልቅነት ምንም አይሰራም። ሰናይ
ይመለከተኛል።
ይመለከተኛል።